السلام عليكم ورحمة الله تعالى وبركاته يا جماعة الخير። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖች። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، فيقول المولى عز وجل في محكم تنزيله بعد أعوذ بالله من الشيطان الرجيم: أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى. እሺ፣ እና ያው ኢንሻአላህ የዛሬው ነጥባችን ስለ ዒሳ አለይሂ ሰላም የመጨረሻው part ተሰቅሏል፣ ሞቷል ወይስ አልተሰቀለም፣ አልሞተም የሚለውን መጀመሪያ ሐቅ ከሆነው ከኢስላም angle እንመለከተዋለን። ከዛም ወገኖቻችን ከሚመሩበት ከመጽሐፍ ቅዱስ የተወሰኑ ጥያቄዎችን እናነሳለን ማለት ነው ኢንሻአላህ። እና ይህንን ያው የመጨረሻ ነጥብ አላህ ከፈቀደ ዛሬ የምንመለከተው ዋናና ወሳኝ የሆነ topic ነው። በተለይ ክርስቲያን ወገኖቻችን ደህንነታችን እና ወገኖቻችን ደህንነታችን የተመሰረተው ያው በኢየሱስ ክርስቶስ ደም ነው ብለው ያምናሉ። ከዛ ውጪ ምንም መሰረት የላቸውም። ያው እነሱ እንደሚያምኑት አባታችን አደምና እናታችን ሐዋ አለይሂም ሰላም፣ የአላህ ሰላም በሁለቱም ላይ ይሁን። መጀመሪያ ሁለቱ ብቻቸውን በጀነት ውስጥ እንደ ክርስቲያን ወገኖቻችን ገለጻ በኤደን ገነት ውስጥ ሲኖሩ አላህ ሁሉንም ነገር እንዲበሉ ሲፈቅድላቸው አንዲትን ዛፍ ቅጠል ግን ከልክሏቸዋል። ይህቺ ዛፍ በክርስቲያኖች ዘንድ ምን በመባል ትታወቃለች? መልካሙን ከክፉ ለይታ የምታስታውቅ ዛፍ ማለት ነው። እና ይሄንን ከበላ ለአዳም ያው ትእዛዝ ተላልፎለታል። መጽሐፍ ቅዱስ ላይ ለሁለቱም አይልም። ያው በወቅቱ ሐዋ አልተፈጠረች። የሐዋ መፈጠር ከዛ በኋላ ነው ጥቅሱ የሚናገረው ዘፍጥረት ላይ ምዕራፍ 2 ቁጥር 17 በዘፍጥረት ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙን ከክፉ ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ብሎታል። በእግዚአብሔር ሐሳብ በእግዚአብሔር እቅድ አዳም ውስጥ ሞት አልተፈጠረም ማለት ነው። ከዛ በፊት ዓላማው ምንድን ነበር? የእግዚአብሔርን ትእዛዝ እየጠበቀ በኤደን ገነት ውስጥ ከሚስቱ ጋራ ለዘላለም እንዲኖር ነበረ ማለት ነው። ነገር ግን ቅጠሊቷን ከበላ ሞት የሚባል በሽታ እንደሚመጣበት አስቀድሞ ነገረው። ኋላም ላይ ያው ብቻው መኖሩ መልካም መስሎ ስላልተሰማው ለእግዚአብሔር ረዳት የምትሆንለትን አጋር ለመፍጠር አማከረ። ግን ማንን እንዳማከረ I don't know። እዛው ቁጥር 18 ላይ እግዚአብሔር አምላክም ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ስለዚህ ረዳት የምትሆንለትን እንፍጠርለት አለ ይላል። ለነማን እንፍጠር ብሎ እንደተናገረ I don't know። ብቻውን አንድ ነው፣ ሁሉን ነገር የፈጠረ እሱ ነው ይላሉ። ግን አሁን እዚህ ጋር ምንድን ነው የሚለው? አጂብ አጂብ። የእንግሊዝኛው እንደዚህ ነው የሚለው፣ I will make him an help meet for him። I will make him ነው የሚለው፣ እሰራለታለሁ። አጃኢብ። ከመጽሐፍ ቅዱሱ ጋር እንዴት ነው የሚራራቁት? የአማርኛው መጽሐፍ ቅዱሱ ላይ ግን የተቀመጠው ኦሪት ዘፍጥረት ምዕራፍ 2 እስቲ ከራሱ ከ Bible ኡ ላንብብላችሁ። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ነው የሚለው። የሚመቸውን ረዳት እንፍጠርለት። አያችሁት አይደለ ርቀቱን? እና እነማንን እንደሚጠይቅም እኔ እንጃ።
የሚመቸውን ረዳት እንፍጠር ብሎ። አሁን በ King James Version በ New International Version ም ላይ ያው ወንድማችን አቡ ያስሚን ወይም Fact Word እንደሚያቀርበው በሁለቱም ላይ እኔነትን የተላበሰ ባህሪ ነው። على كل حال አሁን የወገኖቻችንን እምነት ነው የምናየው። አሁን መጽሐፍ ቅዱስ ትርጓሜዎች መካከል ስላለው ልዩነት አይደለም የዛሬው ልዩነት ደርሳችን። ታዲያ ሔዋን ከተፈጠረችለት በኋላ ባልና ሚስት ሆነው በኤደን ገነት ሲኖሩ የሰው ልጆች ቀንደኛ ጠላት የሆነው ሰይጣን በእባብ ውስጥ በመሆን ማለት ነው። ግን ያው በእባብ ተመስሎ አይልም ዘፍጥረት ላይ፣ ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብ እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ እጅግ ተንኮለኛ ነበር ነው የሚለው። የእባቡን ተንኮል ነው የሚገልጸው። ከዛ በኋላ ነው ተንኮለኛ ነበር ካለ በኋላ ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት ይላል። ማን ነው የሚላት? እባብ ነው የሚላት፣ ሌላ አይደለም። ሲያሳስታት ማለት ነው። እና ምን አለችው? እሷም ሴቲቱም ለእባቡ አለችው በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። ይህንን ነው መጽሐፍ ቅዱስ እንግዲህ የሚነግረን። ታዲያ ከዚህ በኋላ ነው እንግዲህ የመጀመሪያው ኃጢአት በኤደን ገነት ውስጥ ሲፈጸም፣ ያው ኋላ ላይ የኃጢአቱ ውጤት ምን ሆነ? ትሞታለህ ብሎ ተናግሮታል ነበረ። በዚህ ሰበብ ሞት የሚባል ትልቅ በሽታ መጣ። ነገር ግን ሞቱ በአዳምና በሔዋን ላይ አልተገደበም። ይሄን ሞት ለነማን አወረሱ? ለዘሮቻቸው፣ ለልጅ ልጆቻቸው አወረሱ። እንግዲህ ከነዚህ ዘሮቻቸው ውስጥ ነቢያት አሉበት፣ ሳሊሆች አሉበት፣ ካፊሮችና ደግሞ አመፀኞችም አሉበት። አጠቃላይ የአደም ዘር የሆነ የሰው ልጅ ሁሉ በአደምና ሐዋ ጥፋት ምክንያት ሞት ለሰው ዘር ሁሉ ተዳረሰ። መጽሐፍ ቅዱስ እንደሚለው ደግሞ በአንድ ሰው በአዳም ምክንያት ማለት ነው። በዚህ ምክንያት ሁሉም ሙታኖች ሆኑ። በብሉይ ኪዳን ጊዜ እግዚአብሔር ነቢያትን ይልክ ነበረ። እግዚአብሔር ነቢያትን ይልክ ነበር ሰዎች ወደ እግዚአብሔር መንገድ በንስሐ እንዲመለሱ እና ለሙሴ ያው የኦሪትን ሕግ ሰጥቶታል። ሕጉ ግን ሰዎችን ፍጹማን ሊያረጋቸው አልቻለም ነው የሚሉት። በአንዱ ቢፈጽሙ ጥፋተኞች ሆነው ይገኛሉ እና በአንዱ ሕጉ ላይ ጎበዝ ሆነው የተሻሉ ሆነው ቢገኙ በሌላ በኩል ደግሞ ይወድቃሉ። ስለዚህ በአዳም ምክንያት የወደቀውን የሰው ልጅ ማንሳት የሚችል ሰው ጠፋ ማለት ነው። ማንሳት የሚችል ሰው ጠፋ። የተላኩት ነቢያቶች ራሳቸው የዚሁ የኃጢአተኛው የአዳም ዘር በመሆናቸው ምክንያት እነሱም ከኃጢአት ቀንበር ማምለጥ አልቻሉም። ሕጉን ሙሉ በሙሉ መፈጸም የሚችል የለም ነው። በእግዚአብሔር ዘንድ ደግሞ 9 ከ10 የሚባል ሕግ የለም ነው የሚሉት። ይሄ አስተሳሰብ ሰምታችሁ ታውቃላችሁ? 10 ነገሮችን ታዛችሁ 10ሩንም አድርጉ ተብላችሁ 9ኙን ብታደርጉና 10ኛውን ብትስቱ 9 ከ10 ሳይሆን 0 ከ10 ናችሁ ነው። በአንዱ ጥፋተኛ የሆነ እንዲሁ በሁሉ ጥፋተኛ ይሆናል ይላል ጳውሎስ። እግዚአብሔር ዘንድ 9 ከ10 የሚባል ሕግ የለም ነው። በቃ ሕጉን መፈጸም ካለብህ 100% ሕጉን ፈጽሞ መገኘት ነው። ማጓደል የተወሰነ percent የሚባል ነገር የለም ነው። ስለዚህ ነቢያቶችም ሌሎችም ረዳ ጊዜ አንድ ልጁን ላከልን በቀራንዮ መስቀል ደሙን እንዲያፈስ። አይሰማም እንዴ? ሁለት ሁለት ምንድን ነው? ይሰማል አይደል? እና አንድ ልጁን ላከልን በቀራንዮ መስቀል ደሙን አፈሰሰና ለሰው ልጆች ኃጢአት ቤዛነትን ከፈለ።
ከኃጢአት፣ ከዘላለም ፍርድ፣ ከዘላለም ሞት ዳን ይላሉ ወገኖቻችን። ይሄን ነው እንግዲህ የሚያስተምረው መጽሐፍ ቅዱሳቸው ወይም ደግሞ የክርስቲያኖቹ እምነት። ይሄን ነጥብ ነው ዛሬ እኛ እንደ ርዕስ እንሰጠውና ዒሳ በእርግጥ ተሰቅሏል ወይስ አልተሰቀለም የሚለውን ካየን በኋላ በሙስሊሞች እምነት መሰረት የአምላካችን የአላህ ቃል ቅዱስ ቁርአን የሚያስተምረንን አይተን ከዛ በኋላ ደግሞ ወደ መጽሐፍ ቅዱስ ገብተን እንደተለመደው ጥያቄ እናነሳለን። ቅድሚያ ግን ከጌታችን ከአላህ ቃል እንነሳ። ቁርአን እንደሚናገረው ሰው ሁሉ ሟች ነው። ከሞት የሚተርፍ ማንም የለም። ሞት የማይነካው ሞትን የፈጠረ አንድ አላህ ብቻ ነው። በሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ ወተወከለ ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ነው የሚለው። ሞት የማያገኘው ዘላለማዊ ሕያው ጌታ አላህ ብቻ ነው። እንደዚሁም በሱረቱል በቀራ ምዕራፍ 2 255ኛው አየት የመጀመሪያው part ላይ ገና ሲጀምር አየተል ኩርሲ ማለት ነው። ምንድነው የሚለው? الله لا إله إلا هو፣ አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። አልሐዩል ቀዩም፣ ሕያውና ራሱን ቻይ የሆነ ጌታ ነው ይላል። አልሐይ ሕያው ነው። የሚፈለገው part ይሄኛው ነው ማለት ነው። ሕያውና ራሱን ቻይ ነው። በሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ደግሞ በሱረቱ ጣሃ ምዕራፍ 20 ቁጥር 111 ወዓነቲል ውጁህ፣ ፊቶች ዝቅ አሉ፣ ፊቶች በጠቅላላ ተዋረዱ። ለማን? ሊልሐይል ቀዩም፣ ሕያውና የፍጡራኑን ጉዳይ አስተናባሪ ለሆነው ጌታ አላህ ፊቶች ዝቅ አሉ፣ ተዋረዱ በማለት አምላካችን አላህ ሕያውነቱን ያሳየናል ማለት ነው። ከሱ ውጪ ያለው ግን ሟች ነው። ሁሉም ነገር ይጠፋል። በሱረቱ አርራህማን ምዕራፍ 55 ቁጥር 26 ላይ እንደተናገረው በሱረቱ አርራህማን ምዕራፍ 55 ቁጥር 26 ላይ ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው ነው የሚለው። ጠፊ ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅናና የልግስና ባለቤት የሆነው የጌታ ፊት ብቻ ይቀራል፣ አይጠፋም ያንተ ጌታ። ከሱ ውጭ ያለ ሁሉ ነገር በጠቅላላ ግን ምንድነው? ጠፊ ነው በማለት ያስተምረናል። አጠቃላይ ሁሉም ይጠፋል ማለት ነው። ከነዚህ መካከል አንዱ ታዲያ ማን ነው ቢባል ማን ብለን ነው መልስ የምንሰጠው? ከሚጠፉት ውስጥ አንዱ ምድር ላይ ካሉት ማለት ነው። ማን ነው አንዱ? ሰውማ in general ነው፣ ዒሳ አለይሂ ሰላም ነው። ዒሳ አለይሂ ሰላም ከሚጠፉት መካከል አንዱ እሱ ነውና ማለት ነው። የአደም ዘር እስከሆነ ድረስ በምድር ወለል ላይ እስከኖረ ድረስ ከአፈር የተፈጠረው የአደም ዘር እስከሆነ ድረስ መጥፋቱ አይቀርም። ነገር ግን አሁን ጊዜው ደርሷል ወይስ አልደረሰም ነው ጥያቄው። ገና ሲወለድ በእናቱ እቅፍ እያለ ከተናገራቸው ንግግሮች አንዱ ሱረቱ መርየም ቁጥር 33 ነው። ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ስለሱ የተቀመጠ ነገር አለ። ምን ይላል? ወሰላሙ አለየ፣ የአላህም ሰላም በእኔ ላይ ነው ይላል። የአላህም ሰላም በእኔ ላይ ነው። የውመ ውሊድቱ፣ በተወለድኩበት ቀን፣ ወየውመ አሙቱ፣ በምሞትበትም ቀን፣ ወየውመ ኡብዓቱ ሐያ፣ ሕያው ሆኜም ከመቃብሬ በምቀሰቀስበትም ቀን ይላል። እዚህ ጋር እንግዲህ ሶስት ነገሮች በዒሳ ህይወት ውስጥ ይከናወናሉ። እነዚህ ሶስት ነገሮች ቅሮት የሌላቸው ናቸው። አንዱ ተከናውኗል already፣ እነሱን ነው የምናየው። ምን ይላል ገና ሲጀምር ወሰላሙ አለየ ብሎ ነው የተናገረው የመርየም ልጅ ዒሳ አለይሂ ሰላም። የአላህ ሰላም በእኔ ላይ ነው ብሏል። አዎ የአላህ ሰላም በሱ ላይ ነው። አሁንም የአላህ ሰላም በሱ ላይ ይሁን። ስሙ በሚጠራ ሰዓት አለይሂ ሰላም የምንለው ይሄንኑ ነው። Peace be upon him ማለት ነው።
ሰላም በእርሱ ላይ ይሁን። ቁርአን እንዳስተማረን የአላህ መልእክተኞች ሁሉ የአላህ ሰላም ይድረሳቸው ብለን ዱዓ እንድናደርግ በቅዱስ ቃሉ አስተምሮናል። በሱረቱ ሳፋት ምዕራፍ 37 ቁጥር 181 የመጨረሻው ላይ ቁጥር 181 እስከ 182 ባለው ላይ ወሰላሙን ዐለል ሙርሰሊን፣ የአላህ ሰላም በመልእክተኞች ሁሉ ላይ ይሁን። ወልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ ለሆነው ለአላህ ደግሞ ክብርና ምስጋና የተገባው ይሁን በማለት ሰላም በአላህ መልእክተኞች ላይ እንዲሆን መመኘታችንን ይነግረናል ማለት ነው። እንደዚሁም ሐቅን የተከተለ ሁሉ ከአላህ የሆነ ሰላም እንዲደርሰው ዱዓ እንድናደርግ በሱረቱ ጣሃ ቁጥር 47 ላይ ደግሞ ሙሳና ሃሩን አለይሂም ሰላም ከተናገሩት መረዳት ይቻላል። ሱረቱ ጣሃ ምዕራፍ 20 ቁጥር 47 መሃል ላይ ማለት ነው። ምን አሉ? ወሰላሙ ዐላ መን ኢተበዐል ሁዳ፣ ሰላም ቅንን ጎዳና ለተከተለ ሁሉ ከእርሱ ጋር ይሁን ያሉት። ምንጊዜም ሐቅን በተከተለ ሁሉ ላይ ሰላም ይሁን። Peace to all who follow guidance፣ ቅንን የሆነን ቀጥታን መንገድ ቀጥታን መስመር በያዘ ሁሉ ላይ ማለት ነው። ዒሳም ምን አለ? ወሰላሙ አለየ፣ so peace is on me አለ። የአላህ ሰላም በእኔ ላይ ነው። መቼ? የውመ ውሊድቱ ፊማ መዳ ማለት ነው። የውመ ውሊድቱ በተወለድኩበት ቀን፣ the day I was born በተወለድኩበት ቀን። ድርጊቱ past ነው፣ ተፈጽሞ ያለፈ ድርጊት ነው። ይሄ ገና ወደፊት የሚፈጸም አዲስ ድርጊት አይደለም። አዲስ ድርጊት አይደለም። ዳግመኛ ዒሳ አይወለድም፣ አንዴ ተወልዷል። ስለዚህ ምን አለ? በተወለድኩበት ቀን የአላህ ሰላም በእኔ ላይ ነበር አለ። በምወለድበት ብሎ ቢናገር እኛ የምንረዳው ገና ያልተወለደ በማህፀን ውስጥ ያለ ህፃን እንዴት ተናገረ ነበር የምንለው። አሁን ግን ጥቅሱ የሚያሳየን ዒሳ አለይሂ ሰላም ከዚህ በፊት ተወልዶ እያለ የአላህ ሰላም ከሱ ጋር መሆኑን መናገሩ ነው። ሁለተኛው ሐረግ ላይ ግን ሲመጣ ወየውመ አሙቱ በምሞትበትም ቀን ሲል ግን ምን አለ? And the day I will die ወይም and the day I die በምሞትበት ቀን አለ። ለምን እንደ ቅድሙ I was died ብሎ አልተናገረም? I was born አለ አይደል? And the day I was born I was died በሞትኩበት ቀን ብሎ ለምንድን ነው በ past ያላስቀመጠው? ገና ያልተከሰተ ወደፊት ሊመጣ ያለ ክስተት ስለሆነ ነው። አልሞተም፣ ወደፊት ግን አይቀርለትም፣ ይሞታል። እንደገናም ከመቃብር ይቀሰቀሳል። ወየውመ ኡብዓቱ ሐያ ሕያው ሆኜ ከመቃብሬ በምቀሰቀስበትም ቀን። ይሄም the day that I shall be raised up to life ወደፊት የሚሆን ነው ማለት ነው። ወደፊት የሚከሰቱ ሁለት ክስተቶች አሉ፣ መሞትና ከመቃብር መቀስቀስ። እና አንዳንድ ወገኖቻችን ያው ይሄንን ጥቅስ በመያዝ የተሳሳተ ግንዛቤ ላይ ይደርሱና የመርየም ልጅ ዒሳ አለይሂ ሰላም በዚህ በቅዱስ ቁርአን ገለጻ መሰረት ሞቷል ብለው ሌሎች ወንድሞችን ብዥታ ውስጥ ለመክተት ለማሳሳት ራሱ የሚሞክሩ አሉ። ጥቅሱ ግን አይረዳቸውም። እነሱ በፈለጉት መንገድ እንኳን ሞቷል የሚል ትርጓሜ ቢሰጠው ድርጊቱ past ሆኗል ብለን ብንገልጽላቸው እንኳን ከነሱ ሐሳብ ጋር አይሄድም። ምክንያቱም ወገኖቻችን ለኛ የሚነግሩን ኢየሱስ ሞቷል ብለው ሳይሆን ተሰቅሏል ብለው ነው አይደለ እንዴ? በመስቀል ላይ ለኃጢአታችን ብሎ ተሰቀለ ይላሉ እንጂ ሞተ ብለው መች ይናገራሉ? መሞትና መሰቀል ሁለቱ የተለያዩ ክስተቶች ናቸው። እዚህ ጋር እየተናገረ ያለው ስለ መሞት እንጂ ስለ መሰቀል ወይ ስለ መገደል አይደለም። የሶስቱም ፍጻሜያቸው የሶስቱም ሂደታቸው መጨረሻ መጠናቀቁ ወደ ሞት ቢሆንም ነገር ግን በእንጨት ላይ የሞተ፣ በመሳሪያ የተገደለና በህመም ምክንያት ህይወቱ ያለፈ ሰው ግን በነጠላ ሞተ ተብሎ ሶስቱም ሊገለጽ አይችልም። ምንጊዜም ሞተ የሚባለው የሰው እጅ ሰበብያ ያልገባበትና እንጨት ላይ ያልተሰቀለ ሰው ሲሆን ብቻ ነው። ከዛ ውጭ ያለውን ሰው ሞተ ስንለው በሰው ሰበብ የሆነን ሁሉ ምን ብለን ነው የምንጠራው? ተገደለ ብለን አይደል እንዴ የምንጠራው?
በእንጨት ላይ ከሆነ ደግሞ ባጠፋው ወንጀል ምክንያት ምን ሆኗል ይባላል? ተሰቀለ ነው የሚባለው። በእንግሊዝኛውም ቢሆን died፣ crucified እና killed አንድ አይነት ትርጓሜ የላቸውም። በአረብኛውም የተቀመጠው ويوم أموت፣ ويوم أموت ሲል ስለ መውት ነው የሚያወራው። መውት፣ ቀትልና ሰልብ የሚባሉት ሶስቱ የተለያዩ ቃላቶች ናቸው። ከመስቀል ጋር በተገናኘ መልኩ የሚወራው ሰልብ ነው። Crucifixion፣ cross ላይ የሞተ አካል ሰልብ በሚለው ቃል ይገለጻል እንጂ መውት በሚለው ቃል አይገለጽም። እና ሶስቱም የተለያዩ ናቸው። አላኩል ሐል ዒሳ አለይሂ ሰላም ይሄ ጥቅስ በየትኛውም መንገድ እንደ ሞተ ሊያሳያቸው አይችልም ነው። ይበልጥ ሰፋ ያሉ ማስረጃዎችን ማጠናከሪያዎችን ደግሞ ሰጣቸዋለሁ። ነጥቡን በደንብ እየተከታተላችሁት ይመስለኛል። በዚህ ነጥብ ውስጥ ምንም አይነት ሐሳብ ዒሳ ሞቷል የሚል ፍንጭ እንኳን ማግኘት እንደማይቻል፣ ዝም ብለን ደግሞ ክርክር ላለማብዛት ፍንጭ ተገኝቷል እንኳ ብለን ድምዳሜ ላይ ብንደርስ እነሱ የፈለጉትን ሐሳብ ራሱ ሊሰጣቸው አይችልም። በቃ ሞተ እንኳ ብለን ብንደመድም አዎ እንደ ሌሎች ነቢያቶች ዕለተ ሞቱ ጊዜ ሲደርስ አለቀ። ምንድን ነው የሚያስፈልገው? እንጨት ላይ ተሰቀለ ማለት ሌላ ጥያቄ ነው። ተገደለ ማለትም ሌላ ነጥብ ነው። ከመጀመሪያው ጋር ምንም የሚያገናኘው ነገር የለም። ግልጽ ነው አሁን። ይበልጥ ግን ጥቅሱ የሚያሳየው ወየውመ አሙቱ በምሞትበትም ቀን ብሎ የተናገረው ቅያማ ቀን ሲቃረብ ያው ወደዚህ ምድር ይወርዳል። ምድራዊ ተልእኮውን ከፈጸመ በኋላ እንደ ማንኛውም ሰው ሰው ነውና የዛኔ ይሞታል ለሚለው አስተሳሰብ ለመሆኑ ደግሞ ቁርአናዊ ማስረጃዎችን ልንሰጣቸው ይገባናል። ከነዚህ መካከል አንዱ በምድራዊ ህይወቱ እያለ እንዳልሞተና እንዳልተገደለ እንዳልተሰቀለ፣ ይልቁኑ አምላካችን አላህ በገባለት ቃል ኪዳን መሰረት ወደ ራሱ እንደወሰደው ወደ ራሱ እንዳነሳው የሚያሳዩ ቅዱስ ቁርአናዊ ማረጋገጫዎችን በመስጠት ነው። ከነዚህ መካከል አንዱ ሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ ያለው ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله፣ እኛ የአላህ መልእክተኛ የሆነውን የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው ይላል። አይሁዶችን ረገምናቸው ዒሳን ገደልን በማለታቸው ምክንያት። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ እንዲሁም አልሰቀሉትም፣ ወላኪን ሹቢሀ ለሁም ግን ለነሱ የተገደለው ሰው በዒሳ ተመሰለባቸው ይላል። ሰው ገድለናል ብሎ ቢያወሩም ሰው ሰቅለናል ብሎ ቢያወሩም አልገደላችሁም አልሰቀላችሁም ሳይሆን የሚባሉት ያ የሰቀላችሁ ሰው ዒሳ ነው ብላችሁ መናገር አትችሉም፣ ተመሳስሎባችሁ ነው። አላህ ዒሳን ወደ ራሱ በማስነሳት ከሰዎቹ መካከል አንዱን ስላስመሰለበት ያን ሰው ዒሳ ነው ብላችሁ ድምዳሜ ላይ ደረሳችሁ እንጂ ዒሳንማ አላገኛችሁትም። ወኢነ الذين اختلفوا فيه እነዚያ በሱ ነገር የተለያዩት ሰዎች ይላል። በዒሳ የተለያዩት ጌታ ነው ወይስ አይደለም? ልጁ ነው ወይስ ባሪያ ነው? ከድንግል የተወለደ ነው ወይስ የዝሙት ልጅ ነው? እውነት ተሰቅሏል ወይስ አልተሰቀለም? ይሄ ራሱ በዘመኑ የነበረ ኺላፍ ነው። ስለዚህ ጌታችን ምን አለ? ወኢነ الذين اختلفوا فيه እነዚያ በዒሳ ጉዳይ የተለያዩ ሰዎች ለፊ ሸክ ሚን ከዒሳ መገደል በመጠራጠር ውስጥ ናቸው። ማ ለሁም به من علم ኢላ ኢትባዓ الظن ይህን ጥርጣሬ ከመከተል ውጪ ለነሱ እርግጠኛ የሆነ እውቀት የላቸውም። አጠቃላይ ንግግራቸው፣ አስተሳሰባቸው ግምት ላይ የተመሰረተ እምነት ነው። እውነተኛው እውቀት አላህ ዘንድ ስለሆነ አላህ ምን አለ? ወማ ቀተሉሁ የቂና በእርግጥም ዒሳን አልገደሉትም ነው። በትክክል ዒሳን አልገደሉትም። ይሄ አምላካችን አላህ በቅዱስ ቃሉ ያሰፈረው እምነት ነው። Surely they killed him not፣ በፍጹም አልገደሉትም ነው። በሌላም ቦታ ላይ በሱረቱ አለ ኢምራን ምዕራፍ 3 ቁጥር 54 አለ ዕምራን 54ኛው አንቀጽ ላይ ወመከሩ አይሁዶች ዒሳን ለመግደል አሴሩ፣ አደሙ ወመከረ አላህ አላህ ሴራቸውን መለሰባቸው፣ አድማቸውን አከሸፈባቸው ማለት ነው። ወላሁ ኸይሩል ማኪሪን አላህ ከሴረኞች ሁሉ በላጭ ነው። ከአድመኞች የበላይ ጌታ ነው። የባሮቹን ሁኔታ የሚከታተል ነው። እሱ ነው የበላይ ጠባቂያቸው። ስለዚህ ዒሳን እንዳይገድሉት በማድረግ ውጥናቸው ሳይሳካ የመርየም ልጅ ዒሳ ወደ ራሱ በመውሰድ ሴራቸውን እኔ ነኝ ያከሸፍኩት ብሎ ደግሞ በሁለተኛ ማስረጃነት ይነግረናል ማለት ነው። ሶስተኛ ደግሞ ማስረጃ ካስፈለገ በሱረቱል ማኢዳ ቁጥር 110 ላይ ማየት ይቻላል። የመጨረሻው አንቀጽ ሱረቱል ማኢዳ ምዕራፍ 5 ቁጥር 10 ላይ ወደ መጨረሻ የአንቀጹ መጠናቀቂያ ላይ አላህ ለዒሳ የዋለለትን ውለታ አንድ በአንድ እየጠቀሰ እነዚህን ውለታዬን አስታውስ እያለ ይዘረዝርና መገባደጃው ላይ ምን ይለዋል? ወኢዝ ከፈፍቱ በኒ እስራኤል አንከ በኒ እስራኤሎችንም ካንተ ላይ በከለከልኩልህ ጊዜ አስታውስ ይለዋል። ኢዝ ጂእተሁም ቢልበይናት በግልጽ ማስረጃዎች በተአምራት በመጣህባቸውና فقال الذين كفروا منهم ከነሱ ውስጥ እነዛ የካዱት ሰዎች እንዲህ ባሉ ጊዜ إن هذا إلا سحر مبين ይህ ግልጽ ድግምት እንጂ ሌላ አይደለም ብለው አንተን ሊገሉ ባሰቡ ጊዜ እኔ የከለከልኩልህን ውለታዬን አስታውስ፣ ከጠላቶችህ አደጋ በማትረፍ ወደ ሰማይ በመውሰድ በተከላከልኩልህ ጊዜ አስታውስ ነው የሚለው። እነዚህ ሶስት አንቀጾች ጉልህ በሆነ መልኩ ምንን ያሳያሉ? በወቅቱ አይሁዳውያኖች እንዳልተሳካላቸው፣ ወገኖች እንደሚሉት በሮማውያኖች እጅ አሳልፈው እንዳላስገደሉትና እንዳላሰቀሉት የሚያሳይ ነው። ታዲያ የት ሄደ የሚባል ከሆነ አላህ መጀመሪያም ቃል ገብቶለት ነበር። በገባለት ቃል መሰረት ወሰደው ወደ ራሱ። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 55 ላይ ቃል ኪዳኑ አለ እና ምን ይላል? ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 55 ላይ ኢዘ ቃለ አላህ አላህ ባለው ጊዜ አስታውስ፣ ያ ዒሳ አንተ የመርየም ልጅ ዒሳ ሆይ إني متوفيك أي قابضك من الأرض ማለት ነው። እኔ ወሳጅህ ነኝ፣ ورافعك إلي ወደኔም አንሺህ ነኝ፣ ومطهرك من الذين كفروا ከነዚያም ከካዱህ ሰዎች የማጠራህ ነኝ፣ ከጉርብትናቸው አራቂህ እኔ ነኝ በማለት አላህ አስቀድሞ ለዒሳ ምን ብሎታል? እንደሚወስደው ከምድር እንደሚያነሳው ቃል ገብቶለታል ማለት ነው። ይሄ ነው እንግዲህ ነጥቡ። ከዛስ እንደገባለት ቃል ኪዳኑ ተፈጸመ። ጠላቶቹ ሊገሉት መጡ፣ አነሳው። በሱረቱ ኒሳ ምዕራፍ 4 ቁጥር 158፣ ምዕራፍ 4 ቁጥር 158 ላይ ምን ይላል? በል ረፈዐሁ አላሁ ኢለይህ አለ። በል ይልቁኑ አለ። በል በአረብኛ ቋንቋ የምትገባው لإبطال ما قبلها وإثبات ما بعدها ትባላለች። ከበፊቷ ያለውን አስተሳሰብ ከንቱ ለማድረግና ቀጥሎ ያለውን ሐረግ ደግሞ ለማጽናት ለማረጋገጥ ነው። መጀመሪያ ገደልነው ሰቀልነው ይሉ አልነበረ? በል no አልገደሉትም አልሰቀሉትም፣ ይልቁኑ رفعه الله إليه አላህ ወደ ራሱ ከፍ አረገው፣ ወደ ራሱ አነሳው። وكان الله عزيزا حكيما አላህ አሸናፊና በስራው ጥበበኛ የሆነ ጌታ ነው። ጥበበኛ ጌታ ስለሆነ አላህ ዒሳ ሳይሞት ሳይሰቀል ሳይገደል ወደ ራሱ ምን አድርጎታል? አንስቶታል። አላህ ደግሞ እንዳነሳው ራሱ ዒሳ ምስክር ነው። ነገ የውመል ቂያማ ሲጠይቀው ከሚመልሳቸው መልሶች ውስጥ አንዱ ይሄኛውን ነው። በሱረቱል ማኢዳ ምዕራፍ 5 ቁጥር 117፣ ያው ቁጥር 117 ላይ ነው ቁም ነገሩ ያለው። ጥያቄው የሚጀምረው ከቁጥር 116 ነው። ሰዎች በሱና በእናቱ ላይ ወሰን አልፈውበት ከአላህ ውጪ ጌታና አምላክ አድርገው የመያዛቸውን ጉዳይ አንስቶ ካንተ የመነጨ ትምህርት ነው ወይስ ከየት የመጣ ነው ብሎ ጌታችን አላህ በራሱ ህዝቦች ላይ ምስክር እንዲሆን ዒሳን በሚጠይቀው ሰዓት ይሄ ትምህርት ከሱ የመነጨ እንዳልሆነ ከመሰከረ በኋላ 117ኛው ላይ ምን ይላል? ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم። አንተ በእርሱ ያዘዝከኝን ቃል እርሱም አላህ ጌታዬና ጌታችሁ ሲሆን በብቸኝነት ተገዙት ማለትን እንጂ ሌላ ምንም የተናገርኩት ነገር የለም ይላል። ይሄንን ነው ያወራሁት። ወኩንቱ ዐለይሂም ሸሂደን ማ ዱምቱ ፊህም፣ እኔ በውስጣቸው እስካለሁበት ጊዜ ድረስ በእነሱ ጉዳይ ተቆጣጣሪ እኔ ነበርኩ ይላል። ከዛስ ፈለማ ተወፈይተኒ በተሞላኸኝ ጊዜ አለ፣ አይ ረፈዐተኒ ኢለይክ ወደ ራስህ ባነሳኸኝ በወሰድከኝ ጊዜ ኩንተ አንተ ረቂበ ዐለይሂም በእነሱ ጉዳይ ላይ ተጠባባቂ አንተው ነህ ይላል። ስለዚህ እዚህ ጋር ፈለማ ተወፈይተኒ ባነሳኸኝ ጊዜ ብሎ መናገሩ ሌላ ሶስተኛ ማስረጃ ይሆንና አላህ በገባለት ቃል መሰረት እንዳነሳው ነገ የሚመሰክረውን ምስክርነት ይኸው ዛሬ ከወዲሁ አድምጠናል። እናም ዒሳ አልሞተም አልተሰቀለም ነው የምንለው። ያ ማለት ግን አይሞትም አይሰቀልም ማለት አይደለም። ወየውመ አሙቱ ብሏል፣ በምሞትበትም ቀን ብሏል። የሚሞትበት ቀን መምጣቱ አይቀርም። ክርስቲያን ወገኖቻችን ለፍርድ ይመጣል ነው አይደል የምትሉት? እኛ ደግሞ ሰው ነውና ሊሞት ይመጣል ነው የምንላችሁ። ወደዚህ ምድር ይመለሳል። እሱም መምጣቱ የትንሣኤ ቀን ምልክት ነው መቃረቡ። በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 61 ላይ ወኢነሁ ለዕልሙን ሊሳዓ እርሱም ዒሳ ለሰዓቲቷ ማወቂያ ምልክት ነው ይላል። ዒሳ ሲመጣ ቅያማ እንደተቃረበች ሰዓቲቷ የፍርዷ ቀን እንደተቃረበች ማወቅ ይቻላል ነው። በዚህ ጉዳይ ላይ ምንም ጥርጥር የለም። ፈላ ተምተሩን ቢሃ እንዳትጠራጠሩ፣ ፈተቢዑኒ ተከተሉኝም አላቸው ዒሳ። ሃዛ ሲራጡ ሙስተቂም ቀጥተኛ ጎዳና ማለት ይህ ነው ብሎ ነው የተናገረው። አንዳንዶች ምን ይላሉ? በቁርአናችሁ ኢየሱስ ለፍርድ ይመጣል ተብሎ ተጽፏል ይሉናል። እንዴት ዒሳ ለፍርድ ይመጣል? ከጌታችን ከአላህ ውጪ ደግሞ ሌላ ፈራጅ አለ እንዴ? ከአላህ ውጪ ፍርድን መስጠት የሚችል ማንም የለም። እውነተኛ ዳኛ ፍትሃዊ ፈራጅም አላህ ብቻ ነው። ስለዚህ ዒሳ ሰብአዊ ፍጡር ነው፣ ሊፈርድ አይችልም ነው የምንለው። ወደዚህ ምድር ይመጣል። የሚመጣውም የጌታችን ቃል ተፈጻሚ ሊሆን ነው። ይሞታል፣ አይቀርም። አላህ በሱረቱ አሊ ዕምራን ምዕራፍ 3 185ኛው መጀመሪያ ላይ ምንድን ነው ያለው? 185ኛው አንቀጽ መጀመሪያ ላይ ኩሉ ነፍሲን ዛኢቀቱል መውት ነው ያለው። Every soul shall have a taste of death። እያንዳንዲቷ ነፍስ ሞትን ቀማሽ ነች። የማይሞት የለም ብለን አይደል? ሁሉም ይሞታል፣ የሞት ፈጣሪ ብቻ ሲቀር። ስለዚህ ሁሉም ነፍስ ሞትን ቀማሽ ነች ከተባለ ዒሳ ምን መሆን አለበት? አንድ ነፍስ ነውና ከነዚህ መካከል ሞትን መቅመስ መቻል አለበት። እንደገና ደግሞ በሱረቱ ጣሃ ቁጥር 55 የተናገረው ኡስታዳ አየር ላይ ሊቀር ነው። በሱረቱ ጣሃ ምዕራፍ 20 ቁጥር 55 ላይ ሚንሃ ኸለቅናኩም ከእርሷ ከምድር አፈር ፈጠርናችሁ፣ ወፊሃ ኑዒዱኩም ወደ እሷም እንመልሳችኋለን፣ ወሚንሃ ኑኽሪጅኩም ታረተን ኡኽራ በሌላ ጊዜ ደግሞ ዳግም ቀናችሁ ሲደርስ እናወጣችኋለን ይላል አላህ። ዒሳም የአደም ዘር ነው። ስለዚህ ወደ አፈር መመለስ አለበት። ተመልሶ ደግሞ ምን ይሆናል? ከምድር አፈር ቀኑ ሲደርስ ይቀሰቀሳል ነው። እናም ዒሳ የሚመጣው ሰብአዊ ፍጡር ስለሆነ ሞትን ሊቀምስ ነው። በምዕራፍ 4 ቁጥር 159 ምዕራፍ 4 ቁጥር 159 ላይ ምን ይላል? ወኢን ሚን አህሊል ኪታብ ከመጽሐፉ ባልተቤት ከአይሁድም ሆነ ከክርስቲያን አንድም የለም ኢላ ለዩእሚነነ ቢህ በእርሱ በዒሳ የሚያምኑ ቢሆኑ እንጂ። መቼ? ቀብለ መውቲሂ before his death ዒሳ አለይሂ ሰላም ከመሞቱ በፊት። ወየውመል ቂያመቲ የኩኑ ዐለይሂም ሸሂዳ ነገ ደግሞ የትንሣኤ ቀን በእነሱ ላይ ምስክር ይሆናል ያለው። ፈራጅ ይሆናል ሳይሆን ምስክር ይሆናል። ተግባባን? አሁን ዒሳ ፈራጅ ሳይሆን ምስክር ነው። ባስተላለፈው ነገር ያው እያንዳንዱ ነብይ በህዝቦቹ ላይ መመስከሩ አይቀርም። በሁሉም የሚመሰክሩት ግን ነቢያችን አለይሂ ሰላቱ ወሰላም ናቸው። እና ከዚህ angle፣ ከዚህ ነጥብ ወይም ከዚህ ቅዱስ ቃል የምንወስደው ጥቅላዊ መልእክት ዒሳ አለይሂ ሰላም ወገኖች እንዳሉት እንዳልሞተ፣ እንዳልተሰቀለ፣ አምላካችን አላህ በገባለት ቃል ኪዳን መሰረት ወደ ራሱ እንደወሰደው እንዳነሳው ነው የምንረዳው። ትንሳኤ ሲቀርብ ወደዚህ ምድር ይወርዳል። የቂያማ ምልክት ነው። ያው ተልእኮውን ከግብ ያደርሳል። በነቢያችን አለይሂ ሰላቱ ወሰላም ቅዱስ ንግግር ወይም በሐዲስ እንደተገለጸው በምድር ላይ 40 ዓመት ነው የሚቆየው። በዚህ 40 ዓመት ቆይታ ውስጥ መሲህ ደጃል Antichrist የተባለውን የዒሳ ጠላት የሚባለው ተቃዋሚውን ከአይሁዶች ወገን የሚነሳውን መሲህ ደጃልን ይገለዋል። በምድር ላይ ሰላምን ያሰፍናል። የዛን ጊዜ ለአላህ የሚደረግ አንድ ሱጁድ ምድርና ምድር የያዘችዋን ነገር ሁሉ ከመቀበል ሱጁዱ ውድ የሚሆንበት ጊዜ ይመጣል። አጠቃላይ ኸይር የተባለ በጠቅላላ ምድርን ይሸፍናታል ነው። ሐታ እባብ ከላም ጋራ ነው የሚጫወተው። ተኩላ ከበግ ጋራ አንድ ሜዳ ላይ አብሮ ይሰማራል ማለት ነው። በወቅቱ እንደዚህ አይነት ሰላም የሚመጣበትም ጊዜ አለ እንጂ ዒሳ አለይሂ ሰላም ይፈርዳል የሚል አንድም ቅዱስ ቁርአናዊም ሐዲሳዊም ሽታ ራሱ የለም ነው። إن الحكم إلا لله፣ ፍርድ የአላህ እንጂ የማንም አይደለም ነው። መፍረድ አንዱ ጌታችን አላህ ብቻ የሚችለው ነጥብ ነው። ይሄን ነው የምናምነው። ከዛ ውጪ ኢየሱስ ሞቷል፣ ተሰቅሏል ለሙስሊሞች meaningless ነው፣ ትርጉም አልባ ነው። ለምንድን ነው የሚሞተው? ለምንድን ነው የሚሰቀለው? አደምና ሐዋ በሰሩት ጥፋት ከሆነ አደምና ሐዋ እኛ አይደለንም ነው። የአባቶቻችን ጽድቅ ወደ ልጆች እንዳልተላለፈ ሁላ የአባቶቻችን ጥፋት ወደኛ የሚተላለፍበት የለም። ጌታችን አላህ በሱረቱ ነጅም ላይ ደግሞ ነግሮናል። ምዕራፍ 53 ከቁጥር 36 ይሁን ከ37 ከየትኛው እንደሚጀምር አላቅም። أم لم ينبأ بما في صحف موسى፣ በሙሳ ጽሁፎች ውስጥ የተነገረ አይደለም እንዴ ነው የሚለው። አልተነገረምን? وإبراهيم الذي وفى፣ ያንንስ አድርግ የተባለውን የታዘዘውን ሁሉ በፈጸመው በኢብራሂም አለይሂ ሰላም ጽሁፎች ውስጥ አልተገለጸምን? ምን የሚል? ألا تزر وازرة وزر أخرى፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም ማለትን። Volume ያስፈልገዋል እንዴ? ይሄ ነገር ምንድነው? እኔ volume ተብዬ እጠየቃለሁ ወይ ጉድ። Okay። እና ምን ይላል በዚሁ ሱራ ሱረቱ ነጅም ምዕራፍ 53 ቁጥር 36 ጀምሮ أم لم ينبأ بما في صحف موسى፣ በሙሳ ጽሁፎች ውስጥ አልተገለጸም ወይ? وإبراهيم الذي وفى፣ በኢብራሂምም እንደዚሁ የታዘዘውን ሁሉ በሞላው በሱ ጽሁፎች ውስጥ አልተገለጸም? ألا تزر وازرة وزر أخرى፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም ማለትን። وأن ليس للإنسان إلا ما سعى፣ ሰው ለራሱ የሰራው እንጂ ሌላ ምንም ነገር የለውም መባልን። وأن سعيه سوف يرى፣ ስራው በጠቅላላ ነገ በፍርድ ሚዛን በጌታው ዘንድ ይታይና ثم يجزاه الجزاء الأوفى፣ ከዛም ጌታው የተሟላ ምንዳን ይሰጠዋል መባልን አልተገለጸም ወይ? ይሄ ነው በቃ ትክክለኛው ፍትህ። እያንዳንዱ ሰው የላቡን ውጤት ዋጋ ያገኛል። ተግባብተናል። ባንተ ላብ ሌላ ሰው አይከብርም፣ ወይንም ደግሞ ባንተ ስንፍና ሌላ ሰው አይደህይም ነው። በዚህ ነው ልናምን የሚገባን ማለት ነው። እውነተኛውም reality ውም ይሄ ነው። እያንዳንዱ ሰው ለመዳን ውሳኔው በእጁ ነው ያለው እንጂ በአባቱና በአያቶቹ ጫንቃ አይደለም የተንጠለጠለው። ቁርአን እንዳስተማረው كل نفس بما كسبت رهينة። ይሄንን logic ነው ሁላችንም ልናምን የሚገባው ማለት ነው። እያንዳንዲቷ ነፍስ ምንድነች ይላል? በሰራችው ስራ ተያዥ ነች። እያንዳንዲቷ አደም በሰራው ልጆቹ ይያዛሉ አላለም። ወይንም ደግሞ በአንዱ ጽድቅ ሌሎች ይተርፋሉ አላለም። እያንዳንዲቷ ነፍስ በሰራችው ስራ ተያዥ ነች። ኩሉ ነፍሲን ቢማ ከሰበት ረሂና፣ ሁሉም ሰው በሰራው የሚያዘው።
ሶሎ Beloved ነው። ጥቅስ ጥቅስ paste ታደርጋለህ። Mic መያዝ ትችላለህ። ጥያቄ ካለህ እጅ አውጥተህ on the mic መጠየቅ ትችላለህ። ካልሆነና ደግሞ ምላሾች ካሉ፣ ጥያቄ ካለህ እጅ አውጣ፣ ምላሾች ደግሞ ካሉ ትንሽ ትዕግስት አድርግ። ከዛ በኋላ አዳምጠህ ምላሽ ትሰጣለህ ማለት ነው። ከዛ ውጭ paste ማድረግ ምን ትርጉም አልባ ነው የሚሆነው። ሐሳቡን ነው ሰው ሊያገኝ የሚገባው። Mic ልልቀቅልህ ትፈልጋለህ? እስቲ mic ያዝ፣ mic free።
ሻሎም፣ ይሰማል ወይ? አቡ ሃይደር፣ እንግዲህ ኢየሱስ ክርስቶስ በራሱ ከተናገራቸው፣ ራሱ ከሱ ጋር ከነበሩት ሐዋርያት መጽሐፍ ቅዱስ ሁለት ነገሮች እንኳን ብናገር በዮሐንስ 3 እና 3:18፣ 3:33፣ በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የማያምን ግና በአንድ በእግዚአብሔር ልጅ ስላላመነ ተፈርዶበታል። 33 ደግሞ ልጁ ያለው ሕይወት አለው፣ ልጁ የማያምን ግን፣ ልጁ የሌለው ግን የእግዚአብሔር ቁጣ በእርሱ ላይ ያድራል እንጂ ሕይወትን አያይም። ይሄ ምንድነው ደስ የሚለው? አሁንም ኢየሱስ ክርስቶስ እስላምም ይቀበላል ና ይላል። በእኔ የሚያምን ለሁሉ ሰው የሚያውቃት ጥቅስ ዮሐንስ 3:16 ናት። እነሆ ልጁ በልጁ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ አንደኛው ልጁን አሳልፎ አልሰጠውም እንዲሞት በመስቀል ላይ። ስለዚህ እናንተ የሰማችሁ ያላችሁ ልቤ ከልብ ወዳችኋለሁ። አቡ ሃይደርን የውሸት መንፈስ ትክክል ያልሆነ እየመራችሁ እንዳለ ልታውቁ እወዳለሁ። He's taking you wrong direction። ውሳኔው እናንተ ጋር ነው። እሱም መናገር ይችላል። ይሁን እንጂ ኢየሱስ ብቻ ነው የሚያድነው፣ ሌላ መንገድ የለም። እኔ እውነትም ሕይወትም መንገድም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ስለዚህ ቁርአን የመጣው 600 ዓመት በኋላ ነው። አብሮ የነበሩ እነ ማቴዎስ፣ እነ ማርቆስ የጻፏቸው መጽሐፎችን በእርሱ የሚያምን ሕይወት አለው፣ በእርሱ የማያምን ግን የዘላለም ሕይወት አያያትም። የእግዚአብሔር ቁጣ በእርሱ ላይ ያድራል። ቁጣ ቁጣ። ስለዚህ እኔ ቀይ ፈራ አይደለሁም፣ ግን እውነትን ነው ስለምወዳችሁ ነው የምናገረው። እኔ ስለምወዳችሁ። ስለዚህ mic፣ እሺ mic ሰጣለሁኝ።
ቢስሚላህ። Okay ሶሎ ወገናችን ትሰማለህ? እስቲ እያዳመጥክ ከሆነ አንዳንድ ስጠን። ሶሎ ይሰማሃል? እሺ ሐዋሳ አልፈዋለሁ። ከተሰማው አንዳንድ እንዲሰጠኝ ነበረ። በእኔ የሚያምን የዘላለም ሕይወት አለው ብሏል ኢየሱስ አለ። ግን ምን ማለት ነው በእኔ የሚያምን ሲባል? ታዲያ ሙስሊሞች በኢየሱስ አያምኑም ነው? ያልተገለጸ የተንጠለጠለ ሐሳብ ነው። በኢየሱስ ማመን ለሙስሊሞች ማስተዋወቅ በጣም shame ነው። ሶሎ አንተም ሆንክ ሌሎች ክርስቲያን ወገኖች የሚያዳምጡ ከሆነ በጣም በጣም ትልቅ እፍረት መሆን አለበት። ኢየሱስን ለሙስሊሞች ለማስተዋወቅ መሞከር ማለት። እኛ እምነታችንን በቅዱስ ቁርአን ላይ ገንብተናል። እንዳልከው መጽሐፍ ቅዱስ ከተጻፈ ከ500ም ሆነ ከ600 ዓመት በኋላ ቅዱስ ቁርአን መጥቷል። ቁም ነገሩ ግን መጽሐፉ ከዛ በፊት መኖሩ ሳይሆን original ቅርጹን ጠብቆ መቆየቱ ነው። ለመቆየትማ የቡድሃ እምነት እስከዛ በፊት ቆይቶ አይደለም እንዴ? የቡድሃ መጽሐፍቶችስ ቡድሂዝሞች የሚመሩበት ከ Bible በፊት የነበረ አይደለም እንዴ? ታዲያ ለምን Bible ኡን ጥለህ አንተ የቡድሃ መጽሐፍን አትከተልም? ያረጀ ነገር የምትፈልግ ከሆነ ማለት ነው። ግን ተውራትና ኢንጅልን ያወረደው ጌታ አላህ ነብዩ መሐመድን ለዓለማት እዝነት ራህመት አድርጎ ላካቸው። ቅዱስ ቁርአንን የመለኮታዊ መጽሐፍት ድምዳሜ አድርጎ አወረደው። በዚህ ባወረደው ቅዱስ ቃሉ ኢየሱስ አላህ ከላካቸው ነቢያቶች ውስጥ አንዱ ነብይ መሆኑን አምነን እንድንቀበል አዘዘን። የጌታችንን ቃል ሰማን፣ አምነን ተቀበልን። ስለዚህ ምን አልክ? በኢየሱስ የሚያምን የዘላለም ሕይወት አለው አልክ አይደል? ይኸው እኛም ይሄን የዘላለም ሕይወት ነው ከጌታችን ተስፋ የምናደርገው። አምነናል፣ አላህ እንዳዘዘን ተቀበለናል። ግን አንተ መቼ አመንክበት ነው አሁን ጥያቄው። አንተ ግን አምናሃል ወይ? ኢየሱስ ነብይ ነኝ ብሎ ሲሰብክህ ነብይ አይደለህም አምላክ ነህ እያልከው ነው። ምክንያቱም በመጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ፣ ማርቆስ 6:4 ላይ ወደ ገዛ ሀገሩ መጥቶ ሲሰብካቸው እንኳን የገዛ ዘመዶቹ ወገኖቹ አበደ ብለው ሲቃወሙት ምን አላቸው? ኢየሱስም ነብይ ከገዛ ሀገሩ ከገዛ ቤቱና ከገዛ ዘመዶቹ በቀር ሳይከበር አይቀርም አላቸው ነው የሚለው። ነብይ ብሎ ነው የጠራው። አልዓዛርን እንኳ ከሞት ባስነሳበት ክስተቱ ዮሐንስ ወንጌል 11:41 ጀምረህ ወደ ታች ብትመለከተው አባት ሆይ ስለሰማኸኝ አመሰግናለሁ ካለ በኋላ ሁሌም እንደምትሰማኝ አውቃለሁ። እኔ ግን ይህንን የምለው በዙሪያዬ ያሉ ሰዎች አንተ እንደላከኝ ያምኑ ዘንድ ነው ብሏል። ስለዚህ እንደተላከ አምነናል። ምናልባት በአሜሪካ በካናዳና በዩኬ ትሰራ ይሆናል ሶሎ። እነዚህ ስራዎች ግን ጉሮሮህን ከመዝጋት ውጪ ልብህን እረፍት ሊሰጡህ አይችልም። እኛ የምንጠራህ የልብ እረፍት የምታገኝበት ከመቃብር ጭንቀትና ከትንሳኤ ፍርድ የምትድንበትን መንገድ ነው። ይሄ መንገድ ደግሞ ኢየሱስም ያስተማረው የፈጣሪን መንገድ እንጂ እኔ ብሎ አይደለም። እኔ ብሎ አይደለም ያስተማረው። እሱ ራሱ እኮ አዳኝ ያስፈልገዋል አይደለም እንዴ? በምድራዊ ህይወቱ እያለ ምንድን ነበር? አዳኙን ሲጠራ አልነበር? እባክህ አድነኝ አድነኝ እያለ ሲማጸን አልነበር? ዮሐንስ ወንጌል 12:27 ገባ። በዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ነፍሴ እስከ ሞት ድረስ እጅግ እጅግ አዝናለች ብሎ ሐታ ላቡ ራሱ ወደ መሬት ጠብ ጠብ እያለ እባክህ አባት ሆይ ከዚህ ሰዓት አድነኝ እያለ ሲጸልይ አልነበር? ከዚህ ሰዓት አድነኝ። ታዲያ እንዴት አንተን ሊያድንህ ይችላል? እና ለማንኛውም በኢየሱስ ማመን ማለት ሰብአዊ ፍጡር መሆኑን አላህ ለበኒ እስራኤሎች ነብይ አድርጎ የላከው መሆኑን አምኖ መቀበል ማለት ነው እንጂ እሱ ራሱ እግዚአብሔር ነው ወይም አምላክ ነው ብሎ ማመን አይደለም። እና እስኪ መጽሐፍ ቅዱስ ምን ይላል? ለሰው እውነት የምትመስል መንገድ አለች፣ ፍጻሜዋ ግን የተሳሳተ ነው ይላል። እስኪ ተሳስቼ ይሆን ብለህ ራስህን ወደ ኋላ ገገም ያው መለስ ብለህ ብትገመግመው ጥሩ ነው። ወደ ትምህርቴ ልቀጥል። እኔ እንግዲህ ከቅዱስ ቁርአን ያው ሰፋ ያለ ማብራሪያ ተመልክተናል። እንግዲህ ዒሳ አለይሂ ሰላም እንዳልሞተ እንዳልተሰቀለ። ወደ ትምህርቴ ልመለስና ደግሞ የቀረውን ከመጽሐፍ ቅዱስ የምናነሳቸው ጥያቄዎች ስላሉ እነዛን ጥያቄዎች ነው የምናነሳቸው። አንደኛ ጥያቄ፣ በአዳም ምክንያት የአዳም ዘሮች ሁሉ ኃጢአተኛ ሆነዋል።
ሁሉንም ከዚህ ከኃጢአት ሊያድናቸው የሚችል የሰው ዘር ስለጠፋ እግዚአብሔር ወልድ የሚሉት ወይም የእግዚአብሔር አንድያ ልጁ መጥቶ በመስቀል ላይ ሞቶ እኛን አዳነን ነው አይደለ የሚሉት። ይሄ ነው የነ ሶሎ እምነት ሁሌም የምንሰማው። ስለዚህ ጥያቄዎችን ብትይዟቸው ያ ጀማዓ ጥሩ ነው፣ ለሌላም ጊዜ ይጠቅሟቸዋል። አንደኛ ጥያቄ በአዳም ምክንያት ሰው ሁሉ ለምን ይሞታል ነው። በአዳም ምክንያት ሰው ሁሉ የሚሞትበት ምንድን ነው? አዳም ጥፋቱን አጠፋ ማለት ልጆቹ አጠፋ ማለት ነው እንዴ? አዳምነት ሲፈጠር እኛ አብረን ተፈጥረናል፣ እዛ አብረን ኖረናል፣ አብረን ቅጠሉን በልተናል፣ አብረን ተደስተናል። Life ኧን አብረን አላሳለፍንም፣ ቅጣቷን ግን አብረን ነው የምንቀጣው። ምን ማለት ነው? ባላሳለፍከው life ምን እስቲ እንዴት አይነት አስተሳሰብ ነው? እንደው ምን አይነት ይሄ logic ነው ወይስ illogical የሆነ ፍርድ ነው? ምንም logic ውስጥ እንኳን ይሄ ስነ አመክንያዊ ገለጻ ልትሰጡለት የማትችሉት እኮ ነው። ምን ማለት ነው ይሄ? ሰው የማይሰራውን ስራ አምላክ ይወስናል ተብሎ ይታሰባል እንዴ? ለምንድን ነው የዘላለም ሞት ወይም ደግሞ የዘላለም ፍርድ የሚወሰንብን? ውርስ ነው አቡ እንዴ? ታዲያ ሰው እኮ የሚወርሰው ገንዘብ እኮ ነው። መሐመድ ሁሴን፣ ሰው የሚወርሰው ገንዘብ ነው ከአባት ከእናቱ። ካልሆነ ደግሞ genetical በሆነ መንገድ ከሆነ ደግሞ በሽታ ነው የሚወረሰው አይደለም እንዴ? By genetics ከሆነ በሽታ ነው የሚወረሰው። ኃጢአት በሽታ ነው ማለት አትችልም። ኃጢአት መጀመሪያ will ነው፣ ፈቃድ ነው፣ seed አይደለም። ዘር ያለው ነገር ሳይሆን ፈቃድ ነው። የግለሰቦች ነፃ ምርጫን ተመርኩዞ የሚከሰት ክስተት እንጂ ያለ ምርጫና ያለ ፍቃድ ልክ እንደ በሽታ ከአንዱ ወደ ሌላ የሚተላለፍ አይደለም። እኔ የጉንፋን በሽታ ሊይዘኝ ይችላል እና በቫይረስ የሚተላለፉ በሽታዎች አሉ። ታዲያ ስተነፍስ ከአየሩ ጋር አንተ አጠገቤ ብትቀመጥ አንተም የበሽታው ተጠቂ ሆነህ ጉንፋን ቢይዝህ ወድጄና መርጬ ነው የያዘኝ ትላለህ እንዴ? አትልም። ሳትመርጥ ሳትፈልግ ነው በግድ የመጣብህ። ኃጢአት ግን will ነው። ሐታ አደምና ሐዋ የሰሩት ኃጢአት ምንድነው ኃጢአት የተባለው? ጀዛኪላሁ ኡሙ ያህያ ጀዛኪላህ። ኃጢአት ማለት ምንድነው? የቃሉ definition ራሱ ወገኖቻችን በደንብ ገብቷቸዋል። ኃጢአት እኮ ማለት የአላህን ሱብሓነሁ ወተዓላ ትእዛዝ በሐሳብም ሆነ በተግባር መቃወም ማለት ነው አይደል? ኃጢአት ማለት አላህ ሱብሓነሁ ወተዓላ አንድን ነገር አድርግ ብሎ አንተን ያዝሃል፣ ዋጅብ ያደርግብሃል። ያንን ነገር ማድረግና መፈጸም እየቻልክ በስንፍና በቸልተኝነት ሳታደርገው ብትቀር ኃጢአት ይባላል። በዛው ተቃራኒ ይሄን ነገር እንዳትሰራው እንዳትቀርበው ሐራም ነው ይልሃል። መቆጠብ መተው እየቻልክ ማለት ነው። ሄደ ስትዳፈረው ተግባሩ ኃጢአት ይሰኛል። አደምና ሐዋ በጀነት ውስጥ የፈጸሙት ኃጢአት ምንድነው ብለህ ብትጠይቃቸው ምን ይሉሃል? እነዚህ ወገኖች አትብሉ የተባሉትን ቅጠል በልተው ነው አይደል የሚሉ? ታዲያ ኃጢአት መች በሉ? ቅጠል አይደለ ወይ የበሉት ብለህ ብትጠይቃቸውስ ቅጠል በሉ እንጂ ኃጢአት አልበሉ። እንግዲያውስ ኃጢአቱ ምኑ ጋር ነው ስትላቸው የበሉት ቅጠል እኮ አትብሉ ተብለው ነበር ይሉሃል። አሃ፣ ስለዚህ ኃጢአት የተሰኘው አትብሉ የተባሉትን መዳፈራቸው ነው። ያ ከሆነ ዛሬም በዘር የሚተላለፍ ሳይሆን በምርጫ የሚወሰን ነው። ባንተ ነፃ ምርጫ፣ ባንተ ግል ፍቃድ ላይ የሚመሰረት ነው። አድርግ የተባልከውን ሳታደርግ ከቀረህ ማድረግ እየቻልክ፣ አታድርግ የተባልከውን መቆጠብና መተው እየቻልክ ከተዳፈርክ ግን ኃጢአት ይሰኛል። ለዚህ እኮ ነው ነፃ ምርጫን ብቻ ሳይሆን ፈቃድም ችሎታም ያስፈልጋል። አንዳንድ ጊዜ ደግሞ ከ free will ም ባሻገር ማለት ነው ውስን የሆነ power ራሱ አቅሙ ከሌለህ እኮ ሐራም የሆነው ራሱ እኮ ሊነሳልህ ይችላል አይደል? ዋጅብ የሆነው ሊነሳልህ ይችላል። ለምሳሌ ይኸው ከ3 ሳምንት በኋላ እንበል ረመዳን ይገባል። አላህ ያደርሰን፣ የረመዳን ሰው ይበለን ሁላችን። ታዲያ ኩቲበ አለይኩም الصيام አለ ጌታችን አምላካችን አላህ፣ ጾም በእናንተ ላይ ተደነገገ ዋጅብ ነው አለ። ከማ ኩቲበ አለ الذين من قبلكم ከእናንተ በፊት በነበሩት ኡመቶች ላይ እንደተደነገገው በእናንተም ላይ ዋጅብ ነው አለ። So አሁን ዋጅብን መፈጸም ግዳጅ ነው ማለት ነው አይደለም እንዴ ያ ጀማዓ? ይህንን ዋጅብ የሚዳፈር ሰው በወንጀል ይከለከላል። ታዲያ ከመካከል አንድ ወንድሜ ወይ እህቴ የረመዳን ወር ሲገባ ወንድሜ የስኳር በሽተኛ ነበረ። እህቴ ደግሞ ወይ በመውለድ ምክንያት ካልሆነም በእርግዝና ምክንያት እርግዝናው ገፍቶ ስምንተኛ ዘጠነኛ ወር ገብታለች፣ መጾሙን አትችልም። ምን ይሁኑ እንግዲያውስ? አላህ አዟቸዋል። ያዘዛቸውን ነገሮች እንዴት ይተግብሩ? ታዲያ ወንጀለኛ ይሰኛሉ? እሱ በበሽታው ምክንያት ባይጾም እሷ በእርግዝናዋ ምክንያት ባትጾም ይጠየቃሉ? አይጠየቁም። ለምን? ጊዜውን በህይወት ሆነው ቢያገኙትም ነገር ግን ጉልበትና አቅም ግን አላህ አልሰጣቸውም በዛ ሰዓት። ይሄን ያወቀ ጌታ فمن كان منكم مريضا ከመካከላችሁ በሽተኛ ሰው ግን ካለ አለ። እንደውም እኮ በጣም አቀለለውና أو على سفر በጉዞ ላይ እንኳን ሙሳፊር የሆነ ሰው ካለ فعدة من أيام أخر ሌሎች ቀናቶችን ቆጥሮ እዳውን መክፈል ይችላል። ከፈለገ ይብላ ነው ያለው እኮ ይብላ፣ ሌላ ቀን ግን መክፈል ይችላል። ስለዚህ ጉዳዩ ከአቅም ጋር ራሱ ይያያዛል ማለት ነው። ታዲያ በነፃ ምርጫና በአንተ አቅም ላይ ተወስኖ የሚመጣ ከሆነ ጽድቅና ኩነኔ ትርጉማቸው በግለሰቦች ነፃ ምርጫና ፈቃድ የሚወሰን ከሆነ አደምና ሐዋ ቅጠሉን በመብላታቸው አንተ ኃጢአተኛ ነህ ወይ የዘላለም ሞት ተፈረደብህ? ምንድን ነው ግን ይሄ ነገር እውነት ለአእምሮ የሚገባ ነገር ሆኖ ነው? እስኪ እንደው ዝም ብለን ላንከራከራቸው በቃ እንደው በነፃ ህሊና እንቀበላቸው ራሱ ብንል እሺ ብሎ ወደ ውስጥ ይገባል? ወደ ውስጣችን ተቀበለው ብንለው እንኳን ሰውነታ እመን በቃ ለዛሬ ብትለው እሺ ይልሃል? ምን እንዴት እንደሚያስቡ I don't know። ስለዚህ የኃጢአት ውርስ logical ያልሆነ አስተሳሰብ ነው። ምን ብለን እንደምንቀበለው ነፃ ፈቃድ አለ ወይ ለሙስሊም? እንዴ ለኮክ ኩዊክ ነው ማን ነው ነፃ ፈቃድ አለ ወይ? Mic free የሚባለው ታዲያ ለምን ይመስልሃል? እንደው ከቀላሉ እዚህ room ውስጥ ባለው ላስረዳ። ለምንድን ነው mic free የሚባለው? ፈቃድ ከሌለ እምናገርስ ተገድጄ ነው። ታዲያ እንግዲያውስ ሰው ነፃ ምርጫ ከሌለው red ሲሰጡህ እንግዲህ ካሁን በኋላ admin ኦችን እንዳትቃወማቸው እሺ። ያለ ምርጫቸው ያለ ፈቃዳቸው ነው። እና እኔ አሁን bounce ላደርግህ ነው። ምክንያቱም ያው ምርጫ የለኝም ተገድጄ ነው። About religion ብለህ የምትከፋፍለው ነገር የለማ። የሰው ልጅ free will አለው ማለት በሃይማኖት ጉዳይ በፖለቲካ ጉዳይ አትለውም። Free will ማለት ነፃ ምርጫውን ተጠቅሞ የሚፈልገውን መምረጥ ማለት ነው። ከፈለገ ከሚበላ፣ ከሚጠጣ፣ ከሚለበስ፣ ከምትሄደው በየትኛውም መንገድ ነው። ከዛ ነፃ ምርጫ ደግሞ ካልገባህ bounce አረግህና በ private መጥተህ ለምን አረከኝ ብለህ ልጠይቀኝ አትችልም። ልክ በዑመር ኢብኑ አልኸጣብ ዘመን ሰውየው ከሰረቀ በኋላ ማለት ነው እንደ ሸሪዓ መጀመሪያ ለስርቆት የዳረገው ነገር ተጣራ። ድህነት አይደለም ወደዛ ነገር የገፋፋው፣ ሌላም ነገር አይደለም። ስለዚህ ይሄ እጁ መቆረጥ ያለበት መሆኑ ከተረጋገጠ በኋላ እጁን ቆረጡት ሲባል مهلا يا أمير المؤمنين፣ የምእመናን አሚር አዛዥ የሆንከው ወይ ትንሽ ተረጋጉ እንጂ እኔ እኮ የሰረኩት አላህ ቀድሮብኝ ነው፣ በራሴ ምርጫ በራሴ ፍላጎት አይደለም አላቸው። ቀዳዳ አግኝቶ የሚወጣ መስሏቸው አሃ ጉዳዩ እንደዛ ነው። አዎ በል እንግዲያውስ እኛም እጅህን የምንቆርጠው አላህ ስለቀደረብህ ነው። አላህ ስለቀደረብህ ነው። ምን ያደርግ አሁን? በቃ ላነሳው ጥያቄ ተመሳሳይ ምላሽ ተሰጠው። እቺን ቀድሯታል ያቺን አልቀደራትም አይባልም። እና አንዴ ትንሽ disturb የማታድርጉኝ ወገኖች ሐሳቤን ልጨርስና እንዴት አድርጋችሁ እንደምታምኑ እንግዲህ እኔ እንጃ። የመጀመሪያው ጥያቄያችን ይሄ ነው ማለት ነው። ሁለተኛ ወደ ሁለተኛው ጥያቄ ልግባ። ጥሩ እንግዲያውስ የአዳም ዘሮች ሁሉ ኃጢአተኛ በመሆናቸውና ሁሉም በአዳም ምክንያት ሟች ሆነው በመገኘታቸው ከዚህ የዘላለም ሞት ያተረፋቸው ኢየሱስ ብቻ ነው አሉን አይደለ? እንግዲያውስ እንደዛ ከሆነ በኢየሱስ ላይ ጥያቄ አለን ነው ሁለተኛው ነጥባችን። ሁለተኛው ጥያቄያችን ስለ ኢየሱስ መጽሐፍ ቅዱስ በመጽሐፈ ኢዮብ ምዕራፍ 25 ቁጥር 4 ላይ ኢዮብ 25 ቁጥር 4 ላይ የሚናገረው ነው። ምን ይላል? ኢዮብ ምዕራፍ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹህ ይሆን ዘንድ እንዴት ይችላል ይላል። ንጹህ ይሆን ዘንድ እንዴት ይችላል? ከማን የተወለደ? ከሴት። Imagine, or how can he be clean that is born of a woman? ከሴት የተወለደ ሁሉ ንጹህ መሆን አይችልም አለ። ጥሩ፣ ከሴት የተወለደ ንጹህ መሆን ካልቻለ አሁን ጥያቄያችን ምንድነው? ገላትያ ምዕራፍ 4 ቁጥር 4 ላይ ነው። በገላትያ ምዕራፍ 4 ቁጥር 4 ላይ ምን ይላል መጽሐፍ ቅዱስ? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ልጁን ላከ። ከምን የተወለደውን? ከሴት የተወለደውን ከሕግም በታች የተወለደውን። ስለዚህ ኢየሱስ ከሴት ከተወለደ የመጽሐፈ ኢዮብ ትምህርት ደግሞ ከሴት የተወለደ ምን አይደለም ብሎናል? እላይ ባሳለፍ ነው ንጹህ አይደለም ብሎናል። ታዲያ ኢየሱስ ንጹህ ካልሆነ ሌሎቹን እንዴት ያነጻል? ንጹህ ካልሆነ ሌሎቹን እንዴት ያነጻል? ይሄ ሁለተኛው ጥያቄያችን ነው። ተግባብተናል። አሁን እንግዲህ መጽሐፉ ነው የሚያስተምረው። ከሴት መወለድ በሽታ አይደለም በኢስላም። መጀመሪያም አላህ ሴት ልጅ ሲፈጥራት ወላድ አድርጎ ነው የፈጠራት። ወንድ ይውለድ ተብሎ ተወስኖ አይደለም። ግን እንደ መጽሐፉ ከሄድን ይሄንንስ ምን ብለው ይመልሱታል? የኛ የሙስሊም ጥያቄ ነው ማለት ነው። ተግባብተናል በዚህ ጥያቄ። አሁንም ኢየሱስ ከኃጢአት የነጻ ነው። Again, okay፣ ልድገምልህ ለኮክ ድጋሚ አልከን ይደገምልህ። Okay፣ ይኸውልህ መጽሐፈ ኢዮብ ላይ መጽሐፍ ቅዱስ ሲናገር ኢዮብ 25:4 ላይ፣ ኢዮብ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹህ ይሆን ዘንድ እንዴት ይችላል አለ። ከሴት የተወለደ ንጹህ ይሆን ዘንድ አይችልም በእግዚአብሔር ፊት መሆን። ከሴት የተወለደ ሁሉ ንጹህ አይደለም። ቁም ነገሩ ያ ከሆነ ገላትያ 4:4 ላይ ታዲያ ምን ይላል? በገላትያ መልእክት ምዕራፍ 4 ቁጥር 4 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ኢየሱስ አሁን ከምን ተወልዷል? ከሴት ተወልዷል። መጽሐፍ ቅዱስ ደግሞ ምን ይላል? ከሴት የተወለደ በእግዚአብሔር ፊት ንጹህ አይደለም ይላል። ኢየሱስስ እሺ እንዴት ሊነጻ ቻለ? እሱስ ከሴት አይደለ ወይ የተወለደው? ይሄ ነው ጥያቄው። ገብቶሃል አሁን? ሶስተኛ ጥያቄ ላይ ደግሞ እንሄዳለን ማለት ነው። ይገባሃል ብዬ ተስፋ አረጋለሁ። ሌላው ሶስተኛው ጥያቄ፣ okay፣ ለዚህ ጥያቄ ሶሎ መልሱን ይስጠን። እውቀቱ አለኝ ካለና መልሳለሁ ካለ እጅ ያውጣ፣ ምንም ችግር የለም። እውቀቱ አለኝ ካለ ምንም ችግር የለም። ግን time waste አያድርጉብን ነው። ሶስተኛ ጥያቄ ላይ ደግሞ እንሂድ። ዮሐንስ ወንጌል ምዕራፍ 8 ላይ እንሂድ። በዮሐንስ ወንጌል ምዕራፍ 8 ላይ የተከሰተውን ክስተት ነው የምናየው። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11፣ ከዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ተከታተሉኝ በደንብ። ከ1 እስከ 11 ነው ማነብላችሁ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። እዩ፣ በምንዝር አመንዝራ ዝሙት ፈጽማ የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል።
ምን እንደጻፈ አልተገለጸም። ያው እዚህ ቦታ ላይ ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ቀና ብሎ ይላል፣ ተከታተሉ። ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። የመጨረሻውን ሐሳብ ሰማችሁ አሁን? እኔም አልፈርድብሽም፣ ሂጂ፣ ካሁን በኋላ ደግመሽ ኃጢአት አትስሪ። ለምንድን ነው ያልፈረደባት ኢየሱስ? ለምንድን ነው ያልፈረደባት? መጽሐፍ ክርስቲያኖች ምን ይሉናል? ጌታ እኮ የምህረት ጌታ ነው ይላሉ። እሱ ለጭካኔ አልመጣም፣ ለምህረት ነው የመጣው ነው አይደለም የሚሉት? እንዴ ምን ነው ለምን እንደመጣማ ሲናገር ምን እንዳለ ታውቃላችሁ? በማቴዎስ 5:17፣ ማቴዎስ ወንጌል 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁምና ብሏል። ሕግና ነቢያትን already ምን ሊያደርጋቸው ነው የመጣው? ሊፈጽም ነው፣ ሊሽራቸው አልመጣም። So ሊፈጽማቸው እንጂ ሊሽራቸው ካልመጣ ለምን እዚህ ጋር አልፈጸመም? ለምንድን ነው እሷን ያልወገራት? እሱም ኃጢአት ነበረበት። ምክንያቱም ከእናንተ ኃጢአት የሌለባት ይውገራት አላቸው። መጀመሪያ አንዳንድ እያሉ ወጡ፣ አለቁ። ኢየሱስ ብቻውን ቀረ። እሱ ታዲያ ለምን ወግሮ አልገደላትም? አይ እሱ የምህረት ጌታ ነው፣ ጌታ አይጨክንም፣ ያዝናል ካሉ ምን ነው ህግን ልፈጽም ነው ልሽረው አልመጣሁም ብሎ አይደለም ወይ? ቃሉን ያጥፋል እያላችሁን ነው? ይዋሻል ልትሉን ነው ወይስ እሱም ኃጢአት ነበረበት? የኛ የሙስሊሞች ጥያቄ ይሆናል ማለት ነው። ግልጽ ነው። እንግዲህ ጥያቄዎቹ ግልጽ ነው መቼም። ሙሳ ህግን ሊፈጽም ነው እኮ። ምንድነው ያልከው? አስተካክለ ጻፈው፣ አልገባኝም። ሙሳ ህግን ሊፈጽም ነው፣ አልገባኝም። ለኮክ nickname ህ ራሱ በደንብ አይነበብም፣ ምን ተብሎ እንደሚጠራ። Mic ይዘህ እኮ ከነ nickname ብታብራራልን። ስለዚህ ዛክ እኛ የምንረዳው ህግን ሊፈጽም የመጣ ከሆነ እዚህ ጋር አለመፈጸሙ የሚያሳየን ወይ ኃጢአት ሰርቷል የሚለውን ነው። No, no፣ እሱ ኃጢአት የለበትም ከሆነስ ቃሉ ልፈጽም መጣሁ እያለ ህግን እያፈረሰ ነው ማለት ነው። ይዋሻል ወይ ነው። ስለዚህ ያለው አማራጭ እሱስ ከኃጢአት መች ጸዳ? ከኃጢአት ከጸዳ ለምን እሱ አልወገራትም ነው። ራሱ ለምን ወግሮ አልገደላትም? አይ የራህመት ጌታ ነው የእዝነት ጌታ ነው የሚሉ ከሆነ ህግን ልፈጽም መጣሁ ብሎ እዚህ ጋር ልሽር አልመጣሁም ብሎ እየተናገረ ይሽራል እንዴ? እና ግልጽ መሰለኝ ጥያቄው። ዛሬ ገና ነው ዛክ ሚስጥር የሆነበት የ interfaith ትምህርት። የሙሴን ህግ ልፈጽም ነው ማለቴ ነው እኮ። ይኸውልህ ለቆክ ከሙሴ ታዲያ በሙሴ ህግ በምንዝር የተያዘች ሴት መወገር አለባታ። የሙሴን ህግ ሊፈጽም ከመጣ የሙሴ ህግ በምንዝር የተያዘች ሴት መወገር አለባት ይላል። ለምን አልፈጸመውም ኢየሱስ? ይህንን ስራ ለምንድን ነው ያልሰራው ነው? እና ጥያቄዎቹ ነፃ ጥያቄዎች መሰሉኝ። እንደዛ ነው እንዴ አፍሪሂን? ኸይር okay። እና ይሄ ሶስተኛው ለወገኖቻችን የምናነሳው ነው። ኡስታዝ አቡ ሃይደር 99 ወንዱስ ሴት አለ ለምን ሴት ብቻ ሆነ? የምን ወንድ? ዘርዊ ወንዱ ያልከው የትኛው ነው? አሃ እዚህ ቦታ ላይ ነው። እኔ እንጃ አምልጦ ይሁን ምን ይሁን የታውቃለሁ? የታውቀዋለሁ ታዲያ። እኛ መጽሐፍ ቅዱስ ላይ ያለውን እንግዲህ አንብበን ነው እነዚህን ወገኖቻችንን ቆይ እስቲ አንድ ሰው ban user ውስጥ ልክተት። አዲስ በሌላ nickname እየመጣ ስላስቸገረኝ አርፎ ቢቀመጥ ban አላረገውም ነበር። እንግዲህ ban user ውስጥ ልክተተውና ትንሽ ልምጣ። አደብ የሚያገኝበት ክፍል አለ። አትችልም ይለኛል። አንተም አደብ እኮ ይዘህ ብትቀመጥ ኖሮ ማንም ban አያረግህም ነበር። ግን ያው ምን ይደረግ፣ ተው ሲሉህ ስትመከር እምቢ አልክ። አሁን ያለህ አማራጭ እንግዲህ ያው የቁም እስረኛ ነው የሚባለው እንደዚህ አይነት ሰው ወይስ ምንድን ነው የሚባለው? እና የወንዱን ጉዳይ ዘርዊ እኔ አላውቅም የት እንደሄደ። ያው መጽሐፍ ቅዱሱ ላይ ሴቷን ይዘዋት አመጡት በሚለው ነው የኛ ጥያቄ። ወገኖቻችን የሚያውቁት ነገር ካለ ደግሞ እነሱን እንጠይቃቸዋለን። እኛ እዚህ ሃይማኖት ስድብ ሳይሆን የጀመርነው ጥያቄ ነው፣ በቃ ለመግባባት ነው። Okay ኸይር። እና ሌላው ደግሞ አራተኛው ጥያቄያችን በዮሐንስ ወንጌል ላይ ያለው ነው። በዮሐንስ ወንጌል ምዕራፍ 7 ቁጥር 32 እስከ 34፣ ምዕራፍ 7 ከቁጥር 32 እስከ 34። ፈሪሳውያንም ህዝቡ ስለርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ፣ ኢየሱስን ለማስያዝ ማለት ነው። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ አታገኙኝምም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አለ ይላል። ትፈልጉኛላችሁ አታገኙኝም። እሺ እንደ አዲስ nickname አወጣች እንዴ? አሁን ደግሞ በፊት 1D ነበር፣ አሁን double D ያደረገና አዲስ 31 ብሎ nickname create አደረገ። እንኳን ደስ አለህ ለአዲሱ nickname። እኔ ጋር በ private አትበጥብጥ። አዲስ የሚያዋጣህ ላንተ በ private ለመበጥበጥ የማያውቁህ ሰዎች ጋር ነው። እና እኔ ጋር ደግሞ የምትበጠብጥ ከሆነ የባሰ ያው ጉዳቱ በራስህ ላይ ነው። እና ትፈልጉኛላችሁ አታገኙኝም ካላቸው ሊገሉት ፈልገው ማግኘት ካልቻሉ የት አግኝተው ሰቀሉት? የኛ የሙስሊሞች ጥያቄ ነው ማለት ነው። እኔ ወዳለሁበት እናንተ ልትመጡ አትችሉም። አንድ ክርስቲያን ወገኔ በ private አንተ ለምን ስለ ቁርአን አታወራም፣ መጽሐፍ ቅዱስን ተወው ይለኛል። ወገናችን እያዳመጥከኝ ከሆነ እስኪ በዚሁ private አንዳንድ ጻፍልኝ ሆንክ ማለት ነው። አንዳንድ ጻፍልኝ። መጀመሪያ ስለ ቅዱስ ቁርአን አስተምሬያለሁ። ቅዱስ ቁርአን የሚናገረውን እውነት በቻልኩት መጠን ገልጬያለሁ። መጽሐፍ ቅዱስ ላይ ደግሞ በወገኖቻችን ዙሪያ ጥያቄ ማንሳት ምንድነው ችግሩ? ሙስሊሞች መጽሐፍ ቅዱስን መያዛቸው ለእናንተ ይከብዳችኋል ወይ ደግሞ ስህተት ነው ያለ እውቀት ነው የምትናገሩት ካላችሁ እኮ የማስተካከል ሙሉ መብት አላችሁ። መናገር ትችላላችሁ፣ ማስተካከል ትችላላችሁ። ስህተት ተፈጽሟል ካላችሁ። ካልሆነ ስህተት ተፈጸመም አልተፈጸመም ቆይ እና ስህተት ተፈጸመም አልተፈጸመም ስለ መጽሐፍ ቅዱስ ልታወሩ አትችሉም ግን ከሆነ ይሄ አግባብነት ያለው አይደለም። እኛ የምንፈልገው ከእናንተ እንድንግባባ ነው፣ ወደ አንድ እውነት እንድንደርስ ነው። ጌታችን አንድ እንደሆነ ሁላ እውነትም አንድ ነው። ከዚህ አንድ እውነት ውጪ ሌላ እውነት በፍጹም አይታሰብም። ያ እውነት ኢስላም ነው ብለን ነው እኛ ምናምነው። ወደዚህ እስላም እናንተን እየጋበዝናችሁ ስለሆነ ኑ ወደ ኢስላም ነው ጥሪያችን። የእናንተ የተሻለ ደግሞ ካለ አካፍሉን። ያንን አትጥቀሱ ማለት አግባብነት ያለው ነገር አይመስለኝም። እንግዲህ በ private መጥተህ እንደዚህ ብልግና ከተናገርክ ምንም ማድረግ አይችልም። ነብያችንን የሰደብካቸው። ስለዚህ bounce ነው ማድረግ። ሰላም አንፈጥርም አሉ እኮ በቃ አስቸገሩን እነዚህ ወገኖች። ተረዳችሁኝ? አራተኛውን ጥያቄ እሱ እኮ የኛ የሙስሊሞች ጥያቄ ነው ዘርዊ፣ እኛ ሙስሊሞች የምናነሳው ጥያቄ ነው። ኃጢአት ብቻ ለምን በውርስ እንደሚመጣ አልገባንም። ለምንድን ነው የሚያናዳቸው? አምዲያ እኛ እኮ አልሰደብነውም፣ አልሰደብንም ሃይማኖታቸውን። ኢየሱስ እንዲህ ነው ብለን አላንቋሸሽንም። ኢየሱስ የእነሱ ነብይ እንዳልሆነ እኮ እናውቃለን። የኛ ነብይ ነው፣ ሙስሊም ነው፣ ከምናከብራቸው ከምንወዳቸው ነቢያት አንዱ ነው አለይሂ ሰላም። ከአይሁዳውያኖች ክስና ውንጀላ እኮ ነፃ ወጥቷል ብሎ ያወጀልን ቅዱስ ቁርአን እንጂ ሌላ አይደለም። በሙስሊሞች ለምንድን ነው የሚበሳጩት? ለምንድን ነው የሚናደዱት? ሙስሊሞች በአክብሮት ነው የሚናገሩት። ጥያቄ ደግሞ ካላቸው መጽሐፍ ቅዱስ ላይ አግባብ ባለው መልኩ ነው ሙስሊሞች ጥያቄ የሚያቀርቡት። ምናልባት ሳናውቅ ሰው እንደመሆናችን መጠን ደግሞ አስቀይመናቸው ከሆነ እኮ የአጠያየቅ አዳብ ወይም ስነ ስርዓቱን ይንገሩን። እኛ ደግሞ ጥፋተኛ ከሆነን ይቅርታ እንጠይቃለን። ይቅርታ ለመጠየቅ shame አይዘንም ነው። ካልሆነ ዝም ብላችሁ አትናደዱብን ወገኖቻችን። እንግዲህ ይኸው አራት መጽሐፍ ቅዱሳዊ ጥያቄ አቅርበናል። እውቀቱ ያላችሁ ወገኖች ምላሽ ካላችሁ መልሱ። Okay፣ እጅ አውጧ። Mic free።
ሰላሙ አለይኩም ያ ጀማዓ፣ እሰማለሁ እንዴ? ሰላሙ አለይኩም። እኔ እንደ ማሳሰቢያ ለመስጠት ነው። እነዚህ ክርስቲያኖቹ ብዙ ጊዜ ሲገቡ አቡ ሃይደር እኛን እያሳሳተን መሆኑን ነው የሚነግሩን። ስለዚህ አሁን ትልቁ ነገር እኔ የምናገረው እዚህ ጋር እኛ ለራሳችን እያንዳንዳችን ሰው እንደመሆናችን መጠን አይምሮ አለን። ስለዚህ በአይምሮአችን እንጂ በአቡ ሃይደር አይደለም እኛ የምንመራው። አቡ ሃይደር አይደለም እኛ በሃይማኖታችን የተወለድንና አብዛኛዎቻችን ሃይማኖታችንን እናውቀዋለን። ስለዚህ ከዚህ አመለካከት እንዲወጡ ለማለት ነው። አሰላሙ አለይኩም። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ወጥቷል አለ ኡስታዝ አቡ ሀይደር አለ። ኡስታዝ የኔ ጥያቄ ምንድነው፣ አንድ ሰው እንትን ሱረቱል ያሲን ምዕራፍ 36 ቁጥር 20 ላይ وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلون፣ ይሄን የቁርአን አያት ስለ ጳውሎስ ነው የሚያወራው እያለ ሲናገር ሰምቼው ነበርና እንዴት ነው ይሰማችኋል ግን ያ ጀማ ወይስ ዝም ብሎ በምንድን ነው እንትን ይሰማል? Okay። እና እንደዛ እያለ ሲናገር ሰምቼው ነበርና ያ የቁርአን አያት ስለማን መልእክተኛ ነው፣ ስለ የትኛው ነው የሚያወራው? እሱ እንድታብራራልን ነው ከሰማኸኝ። ጀዛከላሁ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? ሀቢቢ ዑካሻ፣ وجاء رجل፣ رجل مجهول ነው እዚህ ጋር። አሁን article ኡ indefinite እንጂ definite ሆኖ አልተቀመጠም። الرجل ተብሎ አንድ ሰው መጣ ይላል። من أقصى المدينة ከራቀ ከተማ ላይ። ሰላም ሰላም ሄቨን ሰላም ብያለሁ። ታዲያ ይሄ ሰው ጳውሎስ ነው ብሎ አንድ ሰው ሲናገር ላንተ ምንጩ ምንድነው ብለህ መጠየቅ አለብህ። ወይስ ጠይቀኸዋል? ጳውሎስ ነው የሚል ትርጓሜ እዚህ ጋር በቅዱስ ቁርአን ላይ ሰውየው እከሌ ነው የሚል ትርጓሜ አልተሰጠንም። በነቢያችን አለይሂ ሰላቱ ወሰላም ሐዲስ ወይም በቅዱስ አንደበታቸውም ሰውየው እከሌ ነው የሚል ትርጓሜ አልተሰጠም። ከዛ ውጪ ምናልባት ከሙፈሲሮች የተያዘ አቅዋሎች እንኳን ቢኖሩ ይሄ እስራኤልያት ነው። ሐዲስና ቁርአን እስካልደገፈው ድረስ لا نصدقه እውነት ነው አንልም። ሰላም ብያለሁ ቤዛይት። ኢማም ኢብኑ ከሲር ረሂመሁላህ ሲናገሩ ምን ይላሉ? وجاء رجل من أقصى المدينة እዚህ ላይ ሲናገሩ قال ابن إسحاق عن ابن عباس وكعب الأحبار ووهب بن منبه قالوا وهو حبيب ሰውየው ሁበይብ ነው ይላሉ። አንደኛ ተፍሲር። በሌላ ተፍሲር ደግሞ በሙጃሂድ ጠሪቅ በኩል ሆኖ ከአብደላህ ኢብኑ አባስ እንደተላለፈው اسم صاحب ياسين حبيب፣ አሁንም ሁበይብ ነው። በሌላ ቦታ ኢማሙ ሰውሪ ከዓሲም አልአሕወል እንደተናገሩት كان اسمه ሁበይብ ኢብኑ ሙሪ፣ ሁበይብ ነው። ስለዚህ በሶስቱም ሪዋያዎች ሁበይብ የሚል ተፍሲር ነው የተሰጠው። ጳውሎስ የሚል ተፍሲር እንኳ አለው ብንል አስሉን ነው፣ እኛ ምንጩን ነው ማየት ያለብን። ቁርአንና ሐዲስ ካልሆነ እስራኤልያቶች حكم الرفع አይሰጣቸውም። لا نصدقهم ولا نكذبهم። ግልጽ ነው። እና ምንጩ ከየት እንደመጣ I don't know ጳውሎስ የሚለው። ወህብ ኢብኑ ሙነቢህ ጀዛከላህ። Mic free fact።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ mic ይሰማል? Mic ይሰማል? يا جماعة الخير جزاكم الله خيرا جزاء። የኔ ጥያቄ ኡስታዝ አቡ ሃይደር በሱረቱል መርየም ምዕራፍ 19፣ ያው የወገኖቻችን ጥያቄ ነው። ምዕራፍ 26 ላይ ማለት ነው። ብይም ጠጪም ተደሰቺም ከሰዎች አንድን ብቲ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ። በእርሱም የተሸከመችውና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። አሁን የእነሱ ጥያቄ ብይም ጠጪም ተደሰቺም ከሰዎች አንድን ብቲ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ ብሎ አላህ Subhanahu Wa Ta'ala ይላታል ማለት ነው። ማለት መንፈስ። ከዛም እዚህ ቦታ ላይ እነሱ የሚጠይቁት ጥያቄ ለዚህኛው መልስ ያው አለመናገሯ ተናገሪ ተስያለው ብለሽ በይ ላለመናገር ማለት ነው። ለአራህማን ዝምታን ተስያለው ዛሬም ሰውን በፍጹም አላነጋግርም በይ ብሎ አላህ Subhanahu Wa Ta'ala ይመክራል ማለት ነው። ለዚህ ምላሹ እንግዲህ በ28ኛው ላይ በ29ኛው ላይ ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናነጋግራለን አለች አሉ ያው ጠቆመች ማለት ነው። አልተናገረችም። ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። ጥያቄያቸው የነሱ ጥያቄ አላህ Subhanahu Wa Ta'ala በመንፈስ ማለት ነው ተናገሪ ከሶስት በአራህማን ዝምታን ተስያለሁ ዛሬም ሰው በፍጹም አላነጋግርም በይ ብሎ ያላትን የቱ ጋ ነው እሷ የተናገረችው? አላህ በይ ብሎ ካላት እኔ እዚህ ጋር እንደማየው በእንቅስቃሴ ማለት ነው። አላህ እዚህ ላይ በእንቅስቃሴ ያለ ምንም እንቅስቃሴ ያው ስትመልስላቸው ይነበባል። የኔ ጥያቄ በግሌ ማለት ተጨማሪ መጠየቅ እንፈልገው ሶስት ማለት በእስራኤል ምድር ላይ ማለት ነው በህጋቸው ወይም አንዳች የሆነ ሰዎች አለመናገር ሲፈልጉ ጾምን የሚጾሙበት ወይንም የዚህን አይነት traditional የሆነ ነገር አለ ወይ? ከዛ በተረፈ መልሱ በ29ኛው ላይ አለ። የእነሱ ጥያቄ ያው ወዴትና ወዴት እንደሚሄዱ በጣም አስቸጋሪ ነገር ነው። እስቲ mic free ከተረዳ አግኝተዋል ሀሳቡ። ሱብሃንአላህ። ኡስታዝ አቡ ኸይደር ልሞክር፣ አሁን በደንብ ልሞክር። እነሱ የሚሉት ብይም ጠጭም ተደሰችም ከሰዎችም አንድም ብቲ እኔ ለአራህማን ዝምታን ተስያለሁ ዛሬም ሰውን በፍጹም አላነጋግርም በይ። እንግዲህ አላህ እንዲህ ብሏታል፣ ተስያለሁ በይ ብላ የተባለችው ቃሉ አላህ ራሱ ያላትን የቱ ጋ ነው እሷ አልበላም ያው ምንድነው ዝምታን ተስያለሁ ዛሬም ሰውን በፍጹም አላነጋግርም በይ ብሎ ያላትን እሷ የቱ ጋ ነው ተስያለው አላነጋግርም ብላ የመለሰችበት ነው የነሱ ጥያቄ። የመለሰችው የዚህ ጥያቄ መልስ ግን በ29ኛው ላይ ሳትናገር ወደ እርሱም ጠቀሰች። ባንቀልባ ያለን ሕፃን እንዴት እናነጋግራለን አሉ እነሱ ራሳቸው ማለት ነው። መልሱ ያ ነው normal። ግን እዚህ ላይ በቀጥታ እነሱ ልክ በተለያየ እንትን አላህ Subhanahu Wa Ta'ala ነቢያችን አለይሂ ሰላቱ ወሰላም እንደሚያዝበት እንደሚናገርበት እንትን ማለት ነው። እስቲ ኡስታዝ አቡ ሀይደር ማይኩን ሞክረው እስቲ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ፋክት ወርድ ማሻአላህ ነህ፣ አላህ ይጨምርልህ። ትጠይቃለህ፣ ምላሹን mic ላይ ታቀርባለህ፣ ተጨማሪ ሐሳብ ግን ትጠብቃለህ አይደለ? አሁን አንተ እንደምትለው የወገኖቻችን ጥያቄ فقولي إني نذرت للرحمن صوما፣ እኔ ለአራህማን ዝምታን ተስያለሁ በይ። እዚህ ጋር በይ የሚለው ሐረግ ላይ ብቻ በመቆም ሰውን አለማናገሯን ዝምታ መሳሏን መግለጽ ያለባት በመናገር ነው። ዝምታዋን በዝምታ አይደለም፣ በመናገር መግለጽ እንዳለባት ስለሆነ የታዘዘችው። ታዲያ እነሱ በሚያናግሯት ሰዓት no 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 እኔ ዛሬ አላናግርም ዝምታን ተስያለሁ ብላ ለምን አልተናገረችም ነው የወገኖቻችን ጥያቄ። ይሄ ቋንቋን ካለማወቅ የሚመነጭ ግድፈት ይባላል። የቋንቋን አጠቃቀም ባይገርማችሁ አሁን እንዳጋጣሚ ከኡሙ ሃይደር ጋር እዚሁ የተከሰተው ክስተት ለጥያቄው ምላሽ ይሆናል። ኡሙ ሃይደር ሙዝ አቀረበችና ሙዝ ትበላለህ ወይ አለችኝ። ሙዝ ትበላለህ ወይ አለች። ጭንቅላቴን ነቀነኩኝ ከቀኝ ወደ ግራ። አሁን እዩ ልጠይቃችሁ ነው ያ ጀማዓ። ጭንቅላቴን ከቀኝ ወደ ግራ ነቀነኩኝ። ታዲያ ያንን ሙዝ ከበላችሁ በኋላ ይሄንን የፓል ትምህርቴን ጨርሼ አምጪው እንጂ የቅድሙን ሙዝ እበላለሁ ብላት ምንድነው የምትለኝ? አልበላም አላልክም ወይ አይደል የምትለኝ? አትለኝም እንደዛ? መች አልኩኝ? አላልኩማ። No ም አላልኩም እንጂ ሁስነል ኹሉቅ መቼ ነው አልኩኝ? ጭንቅላቴን ነው እንጂ የነቀነኩት። እሷም አልበላም አላልክም ወይ ለምን ትለኛለች? አሁን በእነዚህ ሰዎች አእምሮ ስንመዝነው ለሰዎች ዝምታ መሳልሽን በይ ብሎ ሲናገር በ word አውጥተሽ ተናገሪ የሚል እንዴት አድርገው እንደዚህ አይነት የህፃን ትርጓሜ ይሰጡታል እንዴ? ዝምታ መሳሏን በንግግር እንድትገልጽ ማን ነው እንደዚህ አይነት definition የተሰጠው? የተፈለገው የአንቀጹ መልእክት ዝምታዋን መግለጿ ነው። ስለዚህ አንተ እንዳልከው 29ኛው በቂ ምላሽ ነው። አይ መሆን ያለበት በይ ተብላለች። ግዴታ ድምፅና አየር ተጋጭቶ ፊደል ተፈጥሮ ቃላት ተመስርቶ ካስፈለገ ማረፍተ ነገር ደረጃ ደርሶ ዝምተኛና ዝምታን የተሳለች መሆኗን ለምን አታብራራም? ታዲያ የዝምታ ትርጉሙ የቱ ጋ ነው? እንደዛ ከሆነ አንዱ ሲመጣ no no አታናግረኝ ዛሬ ዝምተኛ ነኝ አለችው። ሌላው ሲመጣም እንደዛው ተናገረች። ለሁሉም ከሰጠች ኦፕሬተር ሆነቻ። ምኑን ዝምታን ተሳለች ታዲያ እንግዲያውስ? እና ይሄ አንዳንድ ጊዜ ጥያቄ ሲጠፋባቸው ምን ጥያቄ እንፍጠር አይነት ነገር አይመስልም? በይ ሲባል word ን አውጪ ማለት ብሎ ትርጓሜ መስጠት የዋህነት ነው። ተግባባን? በአረብኛ ቋንቋ ደግሞ ከላም ተብሎ የሚጠራው በተለይ በሉጋዎች ዘንድ ዑለማኡ ሉጋ የቋንቋ ምሁራን ምን ይላሉ? هو لفظ ዑለማኡ ነህዊይን ሲናገሩ لفظ مركب مفيد وضع بالعربية ይላሉ። አንድ ነገር ንግግር የሚባለው ቃላት ኖሮ ሙፊድ ሐሳቡ ቤት የሚመታ መልእክትን የሚሰጥ ትርጉም ያለው ሆኖ ከሁለትና ከዛ በላይ ባሉ ቃላቶች የተቀናጀ ከሆነና በአረብኛ ቋንቋ ከተቀመጠ ከላም ይባላል ሲሉ ዑለማኡ ሉጋ የቋንቋ ምሁራኖች ግን ሙፊድ መሆኑ ብቻ በቂ ነው ይላሉ። ሙፊድ በቃ ሐሳብን የሚሰጥ ከላም ይባላል። ለምሳሌ ምን እልሃለሁ? ትላንትና አምጣው ያልኩህን ኪታብ አመጣኸው ወንድም በያ ብልህ ጭንቅላትህን ከታች ወደ ላይ ነቅነቅ በማድረግ ቀና ብታደርግ ምንድነው መልእክቱ? አዎ ነው አይደለም እንዴ? ይሄ ከላም ተብሎ ይጠራል፣ ንግግር ይባላል። ግዴታ ፊደል መስማት ዋጅብ አይደለም። እና እነዚህ ወገኖች የዋሆች ናቸው ነው። እና አንድ ወገኔም ተግባባን። ግን ወንድማችን ፋክት በዲነል ኢስላም ውስጥ በቁርአንና በሐዲስ ጳውሎስ አልተጠቀሰም። ይሄው አልኻጢብ ይሄም ከላም ነው አይደል ይለኛል። አዎ ሉገዊዮች ዘንድ ከላም ነው፣ ሙፊድ ከሆነ ማለት ነው። ኸጥም ኢሻራም ለፍዝም ሙፊድ መሆኑ ነው ዋና የሚፈለገው። እንደ ነህዊይን ከሆነ ግን ያው ይቆረጣል። ገና እነሱ ዘንድ ከሆነ ሐታ በአረብኛ ራሱ መናገር አለብህ። እንግሊዝኛም ተናግረ ከላም አይባልም፣ አረብኛ መሆን አለበት። እንዴ ታዲያ እንደዚህ ከሆነ መኪና መስመር የሚሄዱ ሰዎች መኪና መንገድ ላይ የሚሄዱ ሰዎች መብራት ጋር ሲደርሱ ማን አቁሙ አላቸው? ቀይ ሲበራ ወይ ወደ አንድ ቦታ ሊታጠፉ ሲሉ የቀስት ምልክት ሲያዩ ወደዛ የሚዞሩት ለምንድን ነው? ምን ሊሆን ነው ታዲያ? ያው ዙሩ ብሎ ምልክት እየሰጠ አይደል? በይ ማለት ግዴታ ፊደል አውጪ ማለት ነው። እና ወይስ ጥያቄ አልቆባቸዋል? በቃ የሚጠይቁት ምንም base የሆነ ነገር የለም። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አቡ ሀይደር፣ ሌላው ደግሞ በጣም funny የሆነ ጥያቄ እንደ ምሳሌ ያቀረቡት ነገር አለ። ምን አልካፍ ላይ ምዕራፍ 18 ቁጥር 110 ላይ እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደኔ የሚወረድልኝ ብጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታው መገዛት አንድንም አያጋራ በላቸው ብሎ አላህ Subhanahu ነቢያችን አለይሂ ሰላቱ ወሰላም ይሄንን ማለት ነው መልእክተኛነታቸው የተላኩበትን ዓላማ ሲገልጹ የቱ ጋ ነው እሳቸው ይህንን በል ብሎ የተናገረውን መልእክቱን ያስተላልፉት ብለው እንደ ምሳሌ ማቅረበዋል። እና ነቢያችን አለይሂ ሰላቱ ወሰላም እነዚህን መልእክቶች በምን አይነት መልኩ ነው ለሰዎች የገለጹት? እስቲ mic ኤን mic።
ሰላም አለይኩም። ዛሬ ልታስቀኝ ነው አንተ ሰው። قل إنما أنا بشر مثلكم እኔ ቢጤያችሁ ሰው ብቻ ነኝ ብለህ ንገራቸው። ባፈጣጠሬ ከእናንተ አልለይም፣ እንደናንተው የአደም ዘር ነኝ። ከወንድና ሴት ህጋዊ ጋብቻ sexual intercourse የተወለድኩ ሰው ነኝ። በሰውነታቸው ነቢያችን አለይሂ ሰላቱ ወሰላም ከኛ አይለዩም። يوحى إلي እመለየው ግን እዚህ ጋር ነው። ራእይ ይወርድልኛል አሉ። መለኮታዊ ራእይ ምን የሚል أنما إلهكم إله واحد አምላካችሁ አላህ አንድ አምላክ ብቻ ነው መባልን። فمن كان يرجو لقاء ربه የጌታውን መገናኘት የሚከጅል ተስፋ የሚያደርግ ሰው فليعمل عملا صالحا ጥሩ የሆነ መልካም ስራን ይስራ። ولا يشرك بعبادة ربه أحدا በጌታው አምልኮ ላይ ደግሞ አንዳችንም አያጋራ ይላል። ታዲያ ነቢያችን አለይሂ ሰላቱ ወሰላም ይሄን ለተከታዮቻቸው አላህ እንዲያስተላልፉ ካዘዛቸው የቱ ጋ ነው ያደረሱት ነው አይደለ? የወገኖቻችን እንዴ ይኸው ትእዛዙ ራሱ ዛሬ መነበቡ ማድረሳቸውን አያሳይም? ትእዛዙን እሺ ከየት አገኙት? እሳቸው ይሄን ራሱ ባያስተላልፉት፣ እሳቸው ይሄን ለኛ ባያዳርሱ እንዲህ ተብሎ መታዘዛቸውን ራሱ ከየት አመጣ ነው? ከየት ሰማ ነው? እንዴ ይሄው ጌታችን አላህ በመላእክው ጅብሪል አዘዛቸው። እሳቸው ለሰሃቦች መልእክቱን አደረሱ። እኛው ይሄው እኛ ደግሞ መታዘዛቸውን ጭምር ራሱ እያነበብን እኮ ነው። ወይስ ምንድነው ግን ጥያቄ የሚጠየቀው? በሐዲስ ደግሞ ከፈለጉ ከ1000 በላይ ሐዲሶችን ማቅረብ ይቻላል። በዚሁ በተውሂድ ዙሪያ እንዴ 13 ዓመት የተለፋው ታዲያ ተውሂድ አይደለም እንዴ? በመካ ላይ ሲያስተምሩ የነበረው ያ ጣዖት አምላኪ ማህበረሰብ ከሽርክ ወጥቶ እውነተኛውን የተውሂድ ብርሃን እስኪጎናጸፍ ድረስ ጥረት ያደረጉት በዚህ አይደል እንዴ? አባላሃብ እሳቸውን የሰደባቸው ألهذا جمعتنا፣ ለዚህ ነው ወይ የሰበሰብከን? تبا لك፣ ክስረትና ጥፋት ላንተ ይሁን ብሎ አጎታቸው እስኪሰድባቸው ድረስ تبت يدا أبي لهب وتب በማለት ጌታችን አላህ አንቀጹን ያወረደው በሱ ሰበብ አይደል እንዴ? ግን አምነውበት ነው እሺ ይህን ጥያቄ የሚጠይቁት? እውነት የነቢያችን መልእክት ከግቡ ተዳርሷል አልተዳረሰም ተጨንቀው ነው? ምንድን ነው የጥያቄው ዓላማው ግቡ? አንተ ሰው ያተወኝም ዛሬ አዲስ በአርባ nickname እየመጣ ያጮሃል። እንደው እስቲ እቺ ከጮኸችልኝ ይላል። በቃ ስራው ይሄ ሆኗል። እባክህ አዲስ እኔ ጋር አትሞክር፣ ይቅርብህ። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ አቡ ሀይደር፣ እኔ ራሴን የተጠራጠርኩት ማለት ነው በ1926 ላይ ያው የተናገሩት የጠየቁት ጥያቄና በዚህ በ1810 ላይ ያለው እንደ ምሳሌ ሁለቱ የተገናኘ ሀሳብ አላቸው ወይ? እዛ ላይ አትናገሪ ተብላ በእንቅስቃሴ ያሳየችበት ነው። ይሄ ደግሞ መልእክቱን የሚወረድ እንጂ ሌላ እንዳልሆነ የተናገሩበት ነው እሳቸው። እነዚህ ሁለቱ ሀሳባቸው ከዛኛው ጋር እንደ ምሳሌ የሚያዛምዳቸው ነገር አለ ወይ? እኔ ግራ ነው የገባኝ። እስቲ mic ያዝና ንገረኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ያስቃል ኡስታዝ አቡ ኸይደር። ጥያቄው አሁን በዛ ላይ ያለው በአንድ ጊዜ በ1810 ላይ ማለት ነው። በ1810 ላይ ያለው አለ። እኔ አምላካችሁ አንድ አምላክ ብቻ ነው፣ ማለትም ወደ እኔ የሚወረድልኝ ብጤያችሁ ሰው ብቻ ነኝ። የጌታውን መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታው መገዛት አንድንም አያጋራ በላቸው ይላል። በሱረቱ መርያም 1926 ላይ ደግሞ የሚለው ቢም ጠጪም ተደሰቺም ከሰዎች አንድም ብትይ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውም በፍጹም አላነጋግርም በይ የሚለው መልሱን እንደጠቀስኩት ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። ነገር የለም። ግን ይህ ሐሳብና በአልካፍ ላይ 110 ያለው የሚያገናኘው ነገር አለ። Mic free።
ሰላም አለይኩም ፋክቶርድ። አንዳንድ ጊዜ ጥያቄህን understand ለማድረግ ይከብዳል። ጥያቄዎችን በምን angle እንደምታገናኛቸው ወይ ስትጠይቅ እንዴት እንደሆነ ብቻ ትንሽ ይከብደኛል ለኔ። አላኩል ያህል ሱረቱል ካህፍና ሱረቱ መርየም ላይ ያሉት አይገናኙም። ቁርአን በሱረቱል ካህፍም ይሁን በሱረቱ መርየም አጠቃላዩ የወረደው ለነቢያችን አለይሂ ሰላቱ ወሰላም ነው። ስለዚህ ለሳቸው ሲወርድላቸው የቁርአኑም የመውረዱ ዓላማ لتبين للناس ما نزل إليهم ብሏል። ወደ እነሱ የተወረደላቸውን ዋህይ ቅዱስ ቁርአንን በንግግርም ይሁን በተግባር ልታብራራ ነው። እናም እሳቸው በሱረቱል ካህፍ ቁጥር 110 ላይ ያለውን በንግግርም በተግባርም አብራርተውታል። ሰው መሆናቸውን፣ አምላክ እንዳልሆኑ፣ አንድን አምላክ አላህን ብቻ ሊሰብኩ እንደተላኩ ቁርአኑን ከማድረስም አልፈው በሐዲሳቸው በንግግር አብራርተውታል። እንደዚሁ ደግሞ በተግባራቸው ገልጸውታል። لا تطروني كما أطرت النصارى ابن مريم፣ ክርስቲያኖች የመርየምን ልጅ ዒሳን ወሰን አልፈው ጌታ አምላክ ብለው እንደጠሩት እንዳትጠሩኝ፣ ወሰን እንዳታልፉ። فإنما أنا عبد፣ እኔ ማለት ባሪያ ብቻ ነኝ። فقولوا عبد الله ورسوله፣ ስለዚህም የአላህ ባሪያና መልእክተኛው ብላችሁ ጥሩኝ አሉ። በተግባራቸውም በንግግራቸውም ይገልጹታል ማለት ነው። እሳቸው ምን መሆናቸውን? የአላህ ባሪያ መሆናቸውን፣ ሰው መሆናቸውን ብዙ ምሳሌዎችን መጥቀስ ይቻላል። ሙዓዝንም ሲልኩት ወደ የመን إنك تأتي قوما من أهل الكتاب፣ ከመጽሐፉ ባልተቤት አይሁድና ክርስቲያን ወደ ሆኑት ትመጣለህ። فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ምስክርነት ቃል ጥራቸው። ወአኒ ረሱሉላህ እኔ መልእክተኛው መሆኔን ንገራቸው። በንግግራቸው በተግባራቸው ብዙ ቦታ ላይ አብራርተውታል። ሱረቱ መርየም ላይ ደግሞ ለመርየም የተባለችው አንደኛ ከአላህ ዘንድ አይደለም። እዚህ ጋር ፈቁሊ በይብ ተብላ ትእዛዝ የተሰጣት ከጌታዋ ከአላህ ዘንድ አይደለም። አስቀድሞ አየቱን ከተመለከትከው ፈናዳሃ ሚን ተህቲሃ ከበታቿም እንዲህ ሲል ጠራት ይላል አይደለ? መኒል ሙናዲ ማን ነው ተጣሪ ለሚለው ራሱ ኺላፍ አለ። አርጃሁል አቅዋል መላኢካው ጅብሪል ነው የሚለው ቢበዛም አንደኛው ደግሞ የተሰጠው ተፍሲር ልጇ ዒሳ ነው የሚሉ አሉ። እንደውም እዛ ቦታ ላይ ቁጥር 29 ላይ ፈአሻረት ኢለይህ ወደ እርሱም ጠቆመች የተባለው እዛ ስፍራ ቢያናግራት ነው። አላኩል ያህል ዒሳም ሆነ ጅብሪል እንደዚህ በይ ብለው ተናገሯት ነው። ያንን ንግግር ዛሬ ጌታችን በቅዱስ ቃሉ ነገረን እንጂ በወቅቱ የነበረው ይሄ የአረብኛ ቋንቋ ይሄው የጌታችን ከላም ሆኖ አይደለም ለመርየም የመጣላት። መርየምን የማያናገራት ወይ ልጇ ዒሳ ነው ወይ ደግሞ መላኢካው ጅብሪል ነው። ዛሬ ግን እኛ የምናነበው ቅዱስ በሆነው በጌታችን ቃል እንጂ ጅብሪል የተናገረውን ወይ ዒሳ ያለውን አይደለም ነው። ግልጽ ነው። ለዚህ ነው ሒካያ ተብሎ ይጠራል አንዳንድ ጊዜ ሒካያ። አሁን ዒሳ ለበኒ እስራኤሎች አስተምሯቸው የሄደውን ትምህርት በቅዱስ ቁርአን ውስጥ እናገኘዋለን አይደለ? ግን ያንን ትምህርት ራሱ ዒሳ word by word ተናግሮታል ማለት ነው አይደለም። ቁርአን ከላሙላህ የአላህ ንግግር ነው። የዒሳ ንግግር የለበትም። ታዲያ ዒሳ እንደዛ ማስተማሩን በምን እናውቃለን? አላህ በቅዱስ ቃሉ ዒሳ ይህንን ትምህርት አስተምሮ ነበር ብሎ በራሱ ቅዱስ ቃል ስለነገረን ነው። መልእክቱ ነው በቃ መልእክቱ completely ቁርአን ላይ ካለው ጋር ይስማማ ነበር እንጂ እሱ በእስራኤሎች ቋንቋ ነው ሲጠቀም የነበረው ማለት ነው። መርየምም ሲነገራት የነበረው ይሄ ነው እንጂ በአረብኛ አይደለም ለመርየም ሲነገራት የነበረው። ወላሁ አዕለም። ያ ኢላሂ ወኢያክ። የት room ነው ግን አንተ እነዚህን ጥያቄዎች የምታገኛቸው? ወገኖች room እየገባህ ነው። ወኢያከ አብዱል፣ ወደ እስላም እየጠራሃቸው ነው ወገኖቻችንን። ሚስጥር ነው። አልኻጢብ አዎ፣ ነሺዳ አልሞክርም እሰማለሁ እንጂ ግጥም እነ ወንድም በያ ናቸው የሚችሉት። እኔ አንድ ጥያቄ አለኝ። ለምን ክርስቲያኖች ራሳቸው የኢየሱስ በግ ብለው ይጠራሉ ራሳቸውን? በግ የሚለው ቃል ምንን ነው የሚያመለክተው? እኔን ነው እንዴ ታዲያ የምትጠይቂኝ? እኔ በግ ነኝ አላልኩ። ጠይቂያቸው እንግዲህ እነሱን። እንደዛ ሲሉ ከሰማሽ ምን ማለታችሁ ነው? ራሳችሁን ለምን በግ ትላላችሁ? አላህ በቁርአኑ ወለቀድ ከረምና በኒ አደም ይላል። የአደምን ልጅ ከሌላው ፍጡር ይልቅ አከበር ነው አላቅ ነው ይላል አይደል? ይሄው አቅል ሰጠው። እንደገና ደግሞ ፍጡራኖችን የሚቋቋም ሐታ እንስሳቶችን የሚገዛበትም ጭንቅላት ነው የተለገሰው። ለምን እንደሚሉ ይጠያየቁ እነሱ። ሐና ቱ ደህና ነኝ አልሐምዱሊላህ። አንቺ ሰላም ነሽ? እኔ በእነሱ ቦታ ሆኜ እንግዲህ መልስ አልሰጥሽም እህቴ። እኔ ሰው ነኝ። ቁርአን ያ አዩሀል ኢንሳኑ እያለ ነው የሚናገረው አይደለ እንዴ? አንተ ሰው ሆይ እያለ ይጠራል። ያ በኒ አደም አንተ የአደም ልጅ ሆይ ብሎ ይጠራል። ከዛ በኋላ ደግሞ ደረጃችን ካለፈ ያ አዩሀ الذين آمنوا اللهم اجعلنا منهم እናንተ ያመናችሁ ሆይ ብሎ ሲያናግረን ነው የምንሰማው። እናንተ በጎች የሚል ግን አልሰማንም በቁርአን ውስጥ። ባይሆን ቅዱስ ቁርአን ምን ብሎ ይነግረናል? የአላህን ብቸኛ ጌትነት ሳያውቁና ሳይረዱ አላህን ሳያመልኩ በምድራዊ ህይወታቸው በኩፍር የኖሩ ሰዎችን ግን ኡላኢከ ከልአንዓሚ በልሁም አضል ይላል። እንደዚህ አይነቶቹ እንስሳ ናቸው፣ ይልቁኑ ከእንስሳ ይባሱ ይላቸዋል። እኛ የተፈጠርንበትን ዓላማ አልረሳንም። ከዚህ አንጻር እንስሳዎች አይደለንም ነው። ለምንድን ነው እንደ እንስሳ ያላቸው? እንደውም በልሁም አضል እኮ ነው። እንስሳ ቢያንስ ዞሮ ዞሮ ማረፊያ ቤቱን ያውቃል ነው። ሲመሽ ወደ ቤቱ ነው የሚገባው። ሰው ወዴት እንደሚሄድ አያውቅም። ማን እንደፈጠረው እንኳን አያውቅም እንዴ። ውሻ እንኳን ጌታውን ይለያል። ለተወሰነ ጊዜ መልካም ያደረኩለት ውሻ እኔ የቤት ተከራይ ሆኜ እንኳን አካባቢ ለቅቄ ብሄድ ከተወሰኑ ወራት ወይ አመታት በኋላ ብመጣ እንኳን ውሻ አይረሳም። አይደለ እንዴ? ሰው እንዴት ጌታውን አላህን ይረሳል ነው። እና ምን አይነት ትርጉም እንዳለውም እንግዲህ ወገኖችን ቢጠየቁ ይሻላል ነው። እንግዲህ ለምን እንደሚሉ እንጠይቃቸውን ያብራሩ እነሱ። አላኩል ያህል ሰው በግ አይደለም፣ በግ ሰው አይደለም። በግ የተፈጠረው ለሰው ግልጋሎት ነው። ሰው የተፈጠረው ደግሞ የአላህን ዲን ለማገልገል ነው። ሰውም በግም ነን በግም ሰው ነን አይባል።